ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሚን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 122ኛ ነው። በክፍል 122ኛ የህይወት ገጠመኝ ላይ በባለፈው 120 ላይ እንደነገርኳችሁ እመቤታችን ቅድስት ድንግል ማርያምና ሌሎች ቅዱሳን ሰማዕታትም መላእክትም ቅዱሳን አባቶቻችንም እንዲሁም እመቤታችንና መድኃኔ ዓለም የሰሩትን ተአምር፣ በተለይም የሰሩትን ተአምር ስል በአረብ ሀገራት፣ በአውሮፓ፣ በኢትዮጵያ በገጠር ክልል እንዲሁም ደግሞ በአዲስ አበባም ሆነ በተለያዩ ክፍለ ሀገራት ላይ በድህነት ውስጥም በሀብት ውስጥም ግን የተናቁ ሰዎች ይሄንን ተአምር ያያሉ ወይም ይህ ተአምር እነሱ ላይ ይፈጸማል ተብሎ የማይጠበቁ ሰዎች ላይ እግዚአብሔር ስራ ምን እንደሚመስል እንድታዩ ነው። በተለይ ገጠመኙን ከተናገርኩ በኋላ እኔም እንደዚያ ነገር አጋጥሞኛል የሚል comment ብዙ ነው ያየሁት። በቴሌግራምም ብዙ voice ተልኮልኛል። አመሰግናለሁ። ቴሌግራም voice የማዳመጥ ፍላጎቴና አቅሜ እየጠነከረና የበለጠ እንዲሰፋ እንዲሁም ደግሞ በደንብ ክትትል እንዳደርግበት ምክንያት እየሆናችሁኝ ነውና አመሰግናለሁ። ከዚህ ጎን ለጎን እንግዲህ ከእኔም አልፎ ተርፎ አሁን ከዚህ በኋላ ምንድን የማደርገው ቴሌግራም voice ኡን የሚቆጣጠሩልኝ ልጆች አብሮኛሉ። ወይ ዘቢ ወይ ሰላምን አሳትፌ voice ኡን እያዳመጡ ገጠመኝም ይሁን ምስክርነትም ይሁን save እያደረጉ በየስማችሁ እንደ ዩቲዩባችሁ ስም እንደ ቴሌግራማችሁ ስም save እያደረጉ ያስረክቡኛል። ከጊዜ እጥረት የተነሳ በጣም ብዙ voice እየተላከ ስለሆነ ማለት ነው። ስለዚህ ምስክርነቱ ጥያቄም በጥያቄ ምስክርነቱን በምስክርነት እየተደረገ እየተለየ ይቀመጥልኛል። እኔም ደግሞ ስራዬ ብዬ ጠዋት 2 ሰዓት ገብቼ ማታ 11 ሰዓት እንደ መንግስት መስሪያ ቤት እንደ ተቀጣሪ ሰራተኛ ቁጭ ብዬ የእናንተን voice ለማዳመጥ ቢሮ የምገባበት ጊዜ አመቻችቻለሁ ማለት ነው። ምክንያቱም ከአቅሜ በላይ ነው የሆነው። የቴሌግራም voice ለማዳመጥና መልስ ለመመለስ ብቻ ማንንም ሰው ሳላገኝ ጊዜ ያስፈልገኛል ማለት ነው። በጣም የሚገርም ነው። የምሰማው ተአምርና የማዳምጠው ነገር የማነበው ነገር ከአይምሮዬ በላይ በፎቶ ማስረጃ በቪዲዮ ማስረጃ የሚቀርብልኝ ነገር ይገርማል። ሌላም ደግሞ አጥማቂ ነን እያሉ የሚያጭበረብሩ የሰውን ገንዘብ የሚበሉ ከዛም አልፎ ተርፎ ደግሞ በሚያጠምቁ አባቶቻችንና በሚፈውሱ ጸጋው ባላቸው አባቶቻችን ስምና ጀርባ ተከልለው የብዙ እህቶቻችንና ወንድሞቻችንን ሕይወት ያበላሹ ወንድሞቻችን ገበና ታሪክ እየመጣ voice እየሰማሁኝ ነው። በእውነት እንደው ሎቱ ስብሐት እግዚአብሔር ክብር ምስጋና ይግባውና እንደዚህ ያለ ነገር መስማት ትንሽ ከባድ ነው። ምን ማለት ነው? ትዕግስት ስለ ትዕግስቱ ምስጋና ይግባው። በቃ ሌላ ምንም አይደለም። ስለ እግዚአብሔር ትዕግስት፣ ስለ ቸርነቱ ሌላ ምንም አይደለም። በጣም ብዙ ከባድ የሆነ ቁሽሽሽ ያለና ከባቴ አበሳ ኃጢአትን ገበናን ሸፋኝ አምላክ እንዴት ችሎን እንደተቀመጠ ብዙ ነገር ነው እንድረዳ ያደረገኝና እንዲህ እንዲህ ያሉትን ነገሮች ለሚመለከታቸው አባቶች ለቤተ ክህነት እየሰጠሁኝ እነዚህን ሰዎች አደብ አስገዙልን፣ እነዚህ እንደዚህ አይነቶቹን ደግሞ በአደባባይ በዩቲዩብም ሆነ በቴሌቪዥን ፕሮግራሞቻችሁ ላይ ይሄን አውግዙልን እያልኩ ሁልጊዜ ቢሮ እየተመላለስኩ ነው ያለሁት። አውግዙልን የጥንቆላ መጽሐፍቶችን፣ ኮከብ ቆጣሪዎችን፣ የአስማት ጉዳዮችን፣ የደብተራን ጉዳይ በአብነት ትምህርት ቤት ውስጥ ያለውን ነገር አውግዙልን። እንደው በቃ በአደባባይ አባቶች ቢናገሩልን ልክ እንደ አባታችን እንደ አቡነ አብርሃም የመሳሰሉ አባቶች በደንብ በአደባባይ ወጥቶ ካህናት ቢናገሩልን ደስ ይለናል። ከዛ ጎን ለጎን ግን የሚያጠምቁ አባቶችን መስለው የሚፈውሱ አባቶችን መስለው ደግሞ የሚመጡትም ጭምር ነው እንደዚህ አይነት ነገሮችን ያበላሹት እና ይሄን ፕሮግራማችንን አካሄዳችን በሙሉ ብሽሽት የሚያደርጉት የድብትርና አካሄድ ያላቸው ናቸው። ተጠንቀቁ ለማለት ነው ይሄን የምናገረው። እዚህ ቦታ ጸበል ፈለቀ፣ እዚህ ቦታ የሆነ አባት መጥተዋል፣ አንድ ጸጋ የበዛለት ሰው ወይም የሆነች ልጅ እንደዚህ እንደዚህ ህልም ታያለች፣ እመቤቴ ታናግራታለች የሚባለውን ነገር በጣም አይታችሁ ፈትናችሁ እንደው ቅዱስ ቁርባን ስትቀበል ሲቀበል አይታችሁ እነዚህ ሰዎች በትክክል መንፈስ ቅዱስ እንደቀረባቸው check አድርጋችሁ ፈትናችሁ ብታቀርቡ ደስ ይለኛል። ይሄን እንዳቀርብ ያስገደደኝ ምንድነው? ከአይምሮ በላይ የሆኑ ተአምራቶች ይመጡልኛል፣ እሰማለሁ፣ አያለሁ። ከዛ በስልክ ላናግራቸው ሞክራለሁ። አይ መተሽ በአካል ካላገኘሁሽ ይሄን ነገር ማስተላለፍ ይከብደኛል ብዬ ብዙ ነገሮችን አስቀምጬ በአካል ሲመጡ ነው ይሄንን ገጠመኝ ለእናንተ ማቀርበው። በአካል ሳገኛቸው ወይ በ video call የተፈጠረውን ነገር ተአምራቱን በ video call ሳይ ምስክር እስቲ ሌላም ሰው አምጪ፣ ባለቤትሽ፣ እህትሽ፣ ወንድምሽ ብዬ አጣርቼ ነው ነገሩን የማቀርበውና በጸሎት ቤታችሁ ብቻ ሆናችሁ እግዚአብሔር መንፈስ ቅዱስን መጥራት፣ እውነት ቅዱሳንን መጥራት፣ መዳን መፈወስ እንደምትችሉ ማሳያ ትምህርት ነው ይሄ ትምህርት። ብዙ መንከራተት አይጠበቅባችሁም። ከዛም አልፎ ደግሞ በአንድም በሌላ መንገድ እግዚአብሔር ደግሞ ይናገራል፣ ያናግራል። ስለዚህ ያንን ነገር እኔም እግዚአብሔር የሚያናግረኝ ፍጥረቱ ነኝ፣ ኃጢአተኛ በሆንም ይወደኛል፣ ደሙን ያፈሰሰው ለእኔ ለኃጢአተኛው ነው እንጂ የሚባለው እኔ ቆሻሻ ስለሆንኩኝ እግዚአብሔር አያናግረኝም አይባልም። የበለዓምን አህያ ያናገረ፣ የቢታንያ ድንጋዮችን ያናገረ ያዘመረ፣ እንዲሁም ደግሞ የተናቁ ሰዎችን ያናገረና የፈወሰ የመለሰ አምላክ እኛን እንዴት ነው የሚተወን? እና እኔን ኃጢአተኛውን እንደዚህ አይጎበኘኝም ብላችሁ የተደረገላችሁን ተአምራትና የተደረገላችሁን ምስክርነት ከምትደብቁ ብትናገሩት ብዙ ሰው ይማርበታል። ግን ብዙ እርግጠኛ ሆናችሁ ማን ይሄን ነገር ያደረገው እግዚአብሔር ነው፣ አጋንንት ነው፣ እውነት ይሄ ነገር የራሴ ስሜት ነው የሚለው ነገር ደግሞ ፈትናችሁ ቢሆን ጥሩ ነው። በአሁኑ ሰዓት የሚያጭበረብር መንፈስ ሞልቷል። በጣም ብዙ ነው። ወደ ገጠመኙ ንግባ። መልካም ቆይታ። እንግዲህ ዛሬ ሁለተኛውን ክፍል ነው ማቀርብላችሁ። በክፍል 120 ይህንን የመሰለ ታሪክ አቅርቤያለሁ። አሁን ደግሞ ሁለተኛውን አቀርባለሁ። በጽሞና ተከታተሉ። ጥሩ voice እና ጥሩ መልእክት የላካችሁልኝ ሰዎች አመሰግናለሁ። በዚህኛው ገጠመኝ ላይ እህታችን ባለታሪክ፣ ዋናው ባለታሪክ ባትሆንም ግን ከእሷ እንድጀምር የሚያስገድደኝ ነገር አለ። የምትኖረው ግሪክ ውስጥ ነው። አሉ ከተባሉ መንፈሳዊ እህቶች መካከል አንዷ ናት። ግሪክ ውስጥ ያሉ ቤተ መንግስቶችን፣ temple፣ የተለያየ በጣም የሚገራርሙ ቅርሶች ምናምን በመጎብኘት የምትታወቅ ልጅ ናት። ማለት ራሷን ለራሷ ነው እንግዲህ፣ በቤተሰቦቿ ነው የምለው፣ በሌላ ሰው አይደለም። ቤተሰቦቿ በቃ የትም ሀገር ትሂድ እዚህ ሀገር ምን አዲስ ነገር አለ እስቲ ታሪካቸውን ልስማ ብላ ሄዳ ቅርስ ነው የምትጎበኘው። ታሪካቸውን ታጠናለች፣ ጎግል ታደርጋለች ምናምን፣ ሄዳ ማየት መስማት ደስ ይላታል። በጣም ነው የሚገርመው። እና ልጅቷ በምትጎበኝበት ሰዓት ግሪክ ውስጥ አንድ ቡቲክ ያለው አበሻ ያጋጥማታል። አበሻ ነው፣ ኢትዮጵያዊ ነው። ይሄ ነው እንግዲህ ባለታሪካችን፣ ይሄ አበሻ ነው። የሚሸጠው የባህል እቃዎችንና የግሪክ የተለያዩ ባህል እቃዎችንና የኢትዮጵያ ባህል እቃዎችን አንድ ላይ አድርጎ ነው የሚሸጠው። የባህል እቃ ማለት ይሄ የጥንት እቃዎችን ማለት ነው። እና ከኢትዮጵያም የጥንት እቃዎችን እየወሰደ እዛ ለግሪኮች ይሸጥላቸዋል። ከግሪክ ደግሞ የእነሱን እያመጣ እዚህ ደግሞ እዚህ ሱቅ ከፍቷል፣ ይሸጣል። ሲሸጥ ግን የግሪኮችን አንዳንድ ይሄ ዘይታቸውን፣ መስቀሎቻቸውን፣ የግሪክ ኦርቶዶክሶች የሚሸጧቸውን የተለያዩ የመንፈሳዊ እቃዎችን ነው እንጂ የእነሱ የሆነ እነ ዚዮስ እነ ምናምን እነ music እነ ሚዲያ ምናምን የሚባሉ ጣዖቶችን በፍጹም አምጥቶ የሚገዛውም የለም። እነሱ ግን ይገዛሉ። የሚገርማቸው የኛ በእርግጥ ባህሎቻችን ናቸው በብዛት የሚበዙት። መስቀሉ ምኑም ምኑም አብሮ ኦርቶዶክስና ባህል 70-80% የተሰናሰለ ነው፣ ሰንሰለት የተያያዘ ነው ማለት ነው። እና በዚህ አጋጣሚ ልጅቷ በእንግሊዝኛ ስታወራ ሰማትና በመሀል ስልክ ተደውሎላት hello፣ እሺ በቃ እየመጣሁ ነው ምናምን ብላ ስልኩን ስትዘጋው አበሻ ነሽ አላት። እንዴ ኢትዮጵያዊ ነህ እንዴ አለችው። አዎ እኔ እኮ በእንግሊዝኛ ስታወሪ እኮ ትንሽ accent ሽ ላይ ምናምን ተረድቼሻለሁ፣ ግን እንደው ደፍሬ መጠየቅ ስለከበደኝ ነው። Wow ደስ ይላል። በእናትሽ ነይ ቁጭ በይ እስቲ ቡና እየጠጣሁ ነው አላት። ቡና እዚህ አለችው። አዎ እንዴ ቡና ceremony አለ ምናምን በቃ ሁሉም ነገር ቀርቧል። ማን ነው የሚያፈላው? እህቴ ነች የምታፈላው። እኔ ደግሞ ከእሷ ጋር እዚህ በቃ እዚህ ነው የምንኖረው አለ። በጣም ጥሩ ደስ ይላል። በቃ ጥሩ ቤተሰብ አገኘው። ረጅም ዓመቴ ነው እዚህ ከተቀመጥኩኝ፣ ግን እንዴት አላወቅኩህም አለችው። አይ እኔ ትንሽ እዚህ ብዙም አልገኝም ወጣ ገባ ነው የምለው ምናምን አለ። ልጅቷ ግሪክ የምትቀመጥ ብትሆንም ግን መኖሪያዋ ግሪክ ይሁን እንጂ ብዙ ቦታ ትዞርና ትመጣለች፣ ትዞርና ትመጣለች። 2 ወር 3 ወር የሆነ ቦታ ቆይታ ነው የምትመለሰው። በአመት ሶስት ጊዜ tour travel ታደርጋለች፣ ትጎበኛለች። እና ስለ ግሪክ ጠየቀችው። እዚህ ከኖርሽማ ታውቂያለሽ አላት። አዎ ግን የሚገርምህ ነገር ቆይቼ አርፍጄ ነው የሌሎች ሀገሮችን በደንብ እያጠናው ስመጣ ነው ስለ ግሪክ በተለይ ከቋንቋ ጋር በተገናኘ፣ ከፍልስፍና ጋር በተገናኘ፣ ከምናምን ጋር በተገናኘ መጽሐፍት ነክ ነገሮቿ ነው እንጂ የማየው ሄጄ ቦታው ላይ ተገኝቼ ነገሮችን እንትን ለማለት ሰንፌያለሁ። ምክንያቱም የምኖርበት ሀገር ነው፣ አንድ ቀን ጎበኘዋለሁ የሚል ስንፍና ይዞኝ ነው አለችው። ነይ ይዤሽ ልዙር አላት። ችግር የለውም ተቀጣጠሩ። ደግሞ የተገናኙት ጠዋት 4 ሰዓት አካባቢ ላይ ነው።
በሚቀጥለው አሁን አሁን አይመቸኝም፣ ሰው ደውሎልኛል፣ በሚቀጥለው እንገናኝ ብለው በዛው ሰዓት በማግስቱ ተቀጣጠሩ። ግሪክ ውስጥ አሉ የተባሉትን ክፍለ ሀገርም ይሁን ገጠር ውስጥም ገብተው ሁሉ ነገር አስጎበኛት። ከዛ ለምን ወደ ጣሊያን አንሄድም፣ ለምን ወደ እንትን አንሄድም እያሉ ወደ ተለያዩ ቦታ አብሮ መሄድ ጀመሩና ልጅቷ ትንሽ ወጣ ያለ ባህሪ ያለባት ምንድነው wow ምናምን ብላ የምትገዛቸው ወይም ደግሞ የምትወዳቸው እቃዎች ጣዖቶችን ነው። እና ልጁ ደግሞ እንደ ጣዖት ነው የሚያውቃቸው፣ የግሪክ አማልክት ናቸው ብሎ የሚያስበው ግን እንጨት ነው፣ ድንጋይ ነው፣ የሆነ material ነው ብሎ የሚያስበው እንጂ መናፍስት ነው ብሎ አያስብም። እሷ ታሪካቸውን ስለምታውቅ መንፈስ እንደሆኑና መናፍስት እንደሆኑ ነው የምታውቀው እና ኃይላቸውንም ታሪኩንም ታውቀዋለች። እሱ ደግሞ ቢያውቀውም የተወሰነ ግን ዝም ብሎ እንደ ታሪክ ነው የሚያየው። እና ይሄ እኮ የሚገርምህ ነገር እንደዚህ ነው፣ ይሄ እኮ ማለት እንዲህ ነው። ለምሳሌ የግሪክ ጣዖታትና አንድሮሜዳ፣ ኢትዮጵያዊቷ ንግስት አንድሮሜዳ የሚያገናኛቸው ታሪክ አለ። በሜዱሳ ጉዳይ ላይ ነግሬያችኋለሁ። ይህን እንኳን ስታየው ልጅቷ የተሰማት ስሜት በጣም የተለየ ነገር ነው እና ታደንቀዋለች። በቃ ጉዳዩን ታደንቀዋለች እና በፊልም ላይ ለማየት ትሞክራለች። ዚዮስን ፊልም ታየዋለች። የተለያዩ የግሪክ አማልክቶችን፣ የግብፅ አማልክቶችን፣ የህንድ አማልክቶችን በቃ ሁሉንም በፊልምም በጽሁፍም በቦታው ላይ በመገኘትም ስትዞር ነው የምትውለው። ገንዘብ አትቸገርም። የሀብታምና የባለስልጣን ልጅ፣ በፊት የባለስልጣን አሁን ደግሞ የባለሀብት ልጅ ናት። ማለት አባቷ በፊት ባለስልጣን ነበረ። መንግስት በሚገለበጥበት ሰዓት ወይም ደግሞ ነገሮች በሚለዋወጡበት ሰዓት ብዙ ገንዘብ ዘርፎ ነው ወደ ውጭ ሀገር ሄደው። ዘርፎ ስላችሁ ብዙ ብር ይዞ ነው ሄደው። እንደ ዘረፋ በሉት እሷ እንደተናገረችው ከሆነ በቃ ጥሩ ባልሆነ መንገድ ነው ይዞ ሄደው። ግን ዞሮ ዞሮ ብቻ ንብረትነቱ የእሷ ሆኗልና አፍሳ ማትጨርሰው፣ ዘግና ማትጨርሰው፣ በትና ማትጨርሰው ገንዘብ ነው ያላቸው ቤተሰብ በሙሉ። ያመጣው ገንዘብ አይደለም ይሄ ሁሉ ያደረገው። ግን ምንድነው ያመጣውን ገንዘብ ስራ ላይ ውሎታል። በየሀገራቱ ሰርቶበታል። አባትየው ድሮንም ውጭ ሀገር ይኖር የነበረ ሰው ነው። ወደ ኢትዮጵያ መጥቶ ነው ስልጣን ይዞ እንደገና ተመልሶ ከስልጣኑ ሲባረርና መንግስት ሲቀየር ተመልሶ ወደ ውጭ ሄደው። ስለዚህ የገንዘብ ሰው ነው። ውጭ ሀገርን በደንብ ያውቀዋል። የቢዝነስ ሰው ነው። ምን መስራት እንዳለበት፣ ከነጮች ጋር እንዴት መስራት እንዳለበት የሚያውቅ ሰው ነው። ስለዚህ በጣም በዶላር ነው የሚያፍሱት። በኃይለኛ በኃይለኛ ነው የሚሰሩት ቤተሰቦቿ፣ እሷም ጭምር። ዞራ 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 ትመጣለች፣ ትተኛለች፣ ትበላለች፣ ትጠጣለች። ደስ ያላት የምታደርግ ሰው ናት። የደላት የተመቻት ማለት ነው። ለዚህ ነው ማንበቢያም መጎብኛም መዞሪያም ማንኳረፊያም ጊዜ ያገኘችው። እና ስለ ታሪኳ ምናምን ትነግረዋለች። እንደዚህ እኔ እኮ የእንትና ልጅ ነኝ ምናምን ብላ ስትነግረው ጊዜ ኦ ይገርማል፣ ኢትዮጵያ ውስጥ እኮ ትልቅ ቦታ የነበረው ሰው ነው ጊዜ እባክህ ምን ዋጋ አለው አባቴ ዝም ብሎ ነው እባክህ አይረባም፣ ደህና ቦታ ላይ ተቀምጦ ታሪክ ስሙን አጥፍቶ ነው የመጣው፣ ስሙ ተበላሽቷል ምናምን ምናምን ትለዋለች። አዎ ግን ያንን እውነታ ሳይሆን አይምሮሽ መቀበል ያለበት just የሆነ ዘመን ላይ አባቴ ስልጣን ላይ ነበረ ብለሽ ብቻ አስቢ። ሁሉም በስልጣናቸው ላይ ያሉ የሚገጥማቸው challenge አለ። ፈርተውም ሲሸሹ ደፋር ሆኖም ሲሰሩ የሚያጋጥማቸው ነገር አለ። እንደዛ ብለሽ ውሰጁ ምናምን ብሎ ጥሩ የሆነ ሀሳብ ያቀርብላታል። እና የነገረችው ነገር ግን በጣም ትንሽ አይምሮን እየረበሸው ነው። ምንድነው ስለ አማልክቶቹ ጠልቃ ገብታ የምታውቃቸውን ነገሮች ነግራው ተቀራርበው በዝሙትም ተቀራርበው ነበረ። ቤርጎ አብረው እያደሩ ያው እንደ ወጣት እሱ ትንሽ ጎልማሳ ቢሆንም አብረው የሆነ life አሳልፈዋል። የግሪክ ውስጥ በጣም ደማቅ የሆኑ ቤቶች ይበዛሉ። በጣም የሚያማምሩ ቤቶች ይበዛሉ። በፎቶ በቪዲዮ እንዳየሁት ከሆነ ወንዝ ዳር መዝናናት፣ beach ላይ ምናምን መዝናናት ይወዳሉ። እንዲያውም ብዙ ቱሪስቶች ወደ ግሪክ የሚጎርፉት በእንደዚያ ነገር ለመዝናናት ነው ይባላል። እንዳየሁትም ከሆነ እንደዛ ነው። እና እኔም ለማወቅ ስሞክር ይሄንን ነው። እና ልጅቷ ይሄን ሁሉ ነግራው እኔ ወደ ኢትዮጵያ ሄጄ አሁን አንድ የሆነ ፕሮጀክት አለኝ እሱን ሰርቼ ብዬ ከዓመት በኋላ ነው የምመጣውና እንለያይ አለችው። በቃ ይመችሽ ችግር የለውም ብሎ ተለያዩ። ግን እየመጣች በየቀኑ እስከሚለያዩ ቢያንስ ለ3 ወር ያክል አብረው ነበሩ እና በ3 ወር ውስጥ አብረው በልተዋል፣ አብረው ጠጥተዋል፣ አብረው ዝሙት ፈጽመዋል፣ አብረው አድረዋል። ቤታቸው መታለች፣ ቡና አብረው ጠጥተዋል፣ ምናምን ምናምን በቃ አብረው ጎብኝተዋል። እና አበሻ ስለሆነችና ስለሆነ ብቻ ሌላ ሰው ጋር ለመቀራረብ ስለሚከብዳቸው ነገሩን አጥብበውት ነበር። ጥሩ ነበር። እና ቡና ፈልቷል ነይ ስትባል በመኪና ነው የምትመጣው። ቢያንስ የሚገርማችሁ የ30 ደቂቃ መንገድ ተጉዛ ነው በመኪና የምትመጣው። በመኪና ቡና ልናፈላ ነው ካሏት፣ ምክንያቱም ምንም ሌላ ስራ የላትም። በቀን ሁለት ጊዜ ቡና ያፈላሉ፣ 4 ሰዓት ላይ እና ማታ 10 ሰዓት ላይ። ስለዚህ ጠዋት ተነስታ አብራቸው 4 ሰዓት ላይ ቡና ጠጣለች። ከዛ አብረው ምሳ በልተው ምናምን ቆይተው 10 ሰዓት አካባቢ ላይ ቡና ጠጥታ እንደገና ከዛ ማታ 12 ሰዓት አካባቢ ላይ ነድታ ወደ ቤቷ ትሄዳለች ማለት ነው። ይሄ ነው ውሏቸው በብዛት ያቺ በዛች አጭር ጊዜ ውስጥ። ቡና በሚጠጡበት ሰዓት የሚገርማችሁ የሀገራችንን ባህል እናስተዋውቅ ብሎ ልጅቷ የግሪክ ሰዎች ሲመጡና እሷ ቡና እያፈላች እንግዳ customer ሲመጣ ቡናውን ትታ መጥታ ታዋራቸዋለች ምናምንና "Tell me about Ethiopia" ምናምን ሲሏት ሮጣ የምታነሳው የባህል እቃዎቹንና ይሄ ደግሞ ኩል ነው፣ tradition ኩል ነው ምናምን ብላ ትነግራቸዋለች። እና ኩል ትኳላለች። ከዛ ከሄዱ በኋላ ኩሏን ጠረግ ታደርግና እንዴ ሰው በመጣ ቁጥር እንደዚህ ነው የምታደርገው? ሰው ጊዜ አዎ፣ ግሪክ ውስጥ ኩል መግዛት የሚፈልጉ ሰዎች አሉ። ውድ የሆነ ኩል እንደሆነ ያውቃሉ። የኢትዮጵያ ኩል የተለየ ነው ብሎ የሚያስቡ አሉ ብላለች። እና ገረማት ልጅቷ። Really አለች። እንዴት ስትል ጊዜ አባታችን እኮ እኛ እንትን ነው፣ ጥበበኛ ነው፣ ደብተራ ነው አሏት። Oh, magician አለች። አይደለም፣ ጥበበኛ በቃ አስማት አይደለም ግን በቃ የሆነ ጥበበኛ ነው፣ ብዙ ነገሮችን ይሰራል እና ስለ ኩል የነገረኝ ነገር አይረሳኝም። ግሪኮች እኮ ኩል ይወዳሉ ብሎ ነግሮኛል። ከምን አመጣ? ኢትዮጵያ ግሪኮች ለመጎብኘት ታቦታትን አብያተ ክርስቲያናትን ለመጎብኘት ሲመጡ የኢትዮጵያ ኩል እፈልጋለሁ ብላ አንድ ሴትዮ ስታስስ ነበር ሙሉ ቀን አለ ደብተራው ሲናገርና ምንድን ነው ብለው አምጥቶ ሲሰጧት no፣ ይሄ አይደለም የኢትዮጵያ ኩል አውቀዋለሁ እና please እባካችሁን ኢትዮጵያ ውስጥ ያሉ priest ኦችን ቄሶችን አገናኙኝ፣ እነሱ ነው የሚያውቁት ብላ ጠየቀቻሉ። ከዛ አገናኟት። ኩል እንትን ኃይል ያለው፣ የሆነ መንፈስ ያለው፣ የሆነ power ያለው ኩል ኢትዮጵያ ውስጥ እንዳለ ሰምቻለሁ በ story በታሪክ ስሰማ ብላ ስትል ጊዜ okay ይህን የሚሰራልኝ ሰው ማን ያገናኝሻለሁ ብለው ማን ያገናኟታል? ይሄንን አጎታቸውን ሲያገናኟት ያችን ፈረንጅ እና እንትን የሆነ power ያለው ኩል የአይን ኩል እፈልጋለሁ ብላ በአስተርጓሚ ተነግሯለች። Okay ችግር የለውም ገብቶታል እሱ የሆኑ ሰዎች ታሪካችንን ነግረዋት ነው የሚሆነው ብሎ አዘጋጀላት። አስማታዊ የሆነ ኩል ነው ያዘጋጀላት። እንደነገርኳችሁ አጋንንት የሚዋረሰው ኩል የሚዘጋጀው ተጠብሶ ካረረ የፍየል ስጋ ከተደገመበት ከሰል ወይም ደግሞ እንጨቱ ራሱ ይለያል። እንጨቱን ከሆነ ቦታ አምጥተው አክስለውት ያን ከሰል ቀጥቅጠውት ከዚህ ከፍየሉ ስጋ ጋር ያቀላቅሉታል። ጉንዳኖች ይቆላሉ። ጉንዳን ማለት ስጋ ይደገምበትና ያበሰብሱታል። ያ ስጋ እንዲበሰብስ ይደረጋል። ከዛ ትል ያተላል፣ ማነው ጉንዳን ያፈራል። የተቀቀለ ስጋ ከሆነ ጉንዳን ያፈላል። ጥሬ ስጋ ከሆነ ግን ትል ነው የሚያተላው። የታወቀ ነው አይደለም? ስለዚህ የተቀቀለውን ስጋ ጥለውት ከዛ ጉንዳኖቹ ሲበዙ እነሱን ያመጣና ብረት ምጣድ ላይ ከነ ህይወታቸው ጉንዳኖቹን ይቆላቸዋል። ከነ ህይወታቸው እኮ ነው። ከዛ ይወቀጣሉ። ከከሰሉ ጋር ሶስቱ ነገር ይደባለቃል፣ ይደገምበታል። ንገስ ባይኔ ላይ ነው እንግዲህ ኑሪ ልቤ ላይ ብሎ እንደዘፈነው ማን የዘፈነው ታውቁታላችሁ? ዘፋኙ ጸጋዬ እሸቱ መሰለኝ አይደለ? ደግሞ ዘፈን መምህር ታውቃለህ እንዴ ነትሉኝ። እና ንገስ ባይኔ ላይ ነው፣ ኑሪ ልቤ ላይ እንዳለው ኑሪ ባይኔ ላይ ነው። እንግዲህ አይነ ጥለዋን ቡዳዋን እዚህ ላይ ቁጭ አድርጓታል። እና ከዛ በኋላ በሱ አይን እንግዲህ ብዙ ነገሮችን ማየት ነው። ከዛ በኋላ አይኔ power አለው፣ በቃ የተለየ ነገር ነው ምናምን ብሎ ማሰብ ማለት ነው። ሴትዮዋ ይሄንን ኩል ይዛ ሄደች። የእውነትም እንደምትፈልገው ሆኖላታል። እንደምትፈልገው ሆኖላታል። ያ የምትፈልገው ነገር የሆነላት በሁለት ነገር ነው። አንደኛ ያየችውን ነገር በሙሉ understand ማድረግ ትችላለች። ሌላው ሁለተኛ ቋንቋ፣ የኢትዮጵያንን ቋንቋ በኩል ነው የሚታወቀው። ገና ሲያወሩ አፋቸው ላይ ቋንቋው መረዳት፣ ከዛ ልክ እንደ አማርኛ ነገሮችን ማውራት፣ በአማርኛ አይደለም የምታወራው፣ ግን እነሱ ያወሩትን ሰምታለች። ግን ልክ እንደ ወዲያውኑ መተግበር አለመቸገር ማለት ነው። እና ቡዳውን ማምጣት ማለት ነው። ልክ አበሻን ስትመለከት አበሾች ሲያወሩ ትረዳቸዋለች። እየሸወዷት ነው አይደለም የሚለው ነገር በደንብ ነው የሚያውቁት። እና ይሄ የተለመደ ቱሪስቶች የሚያደርጉት የተለመደ ነገር ነው። አይሰሙኝም ብላችሁ ስትቀባጥሩ፣ በተለይ ኩል የተኳለች ፈረንጅ ከሆነች ቱሪስቷ ችግር ነው በጣም።
ብዙ ቦታ ነው የሰማሁት። እኔ ራሴ ቱርጁማን ሆኜ ሰርቻለሁ። ካሜራማንም ቱርጁማንም ሆኜ ሰርቻለሁ። ቱሪስቶችን ይዘን እናስጎበኝ ነበር። 2000 ዓመተ ምህረት ሳይመጣ በፊት እስከ ደብረ ዳሞ ድረስ እኔ ቱሪስቶችን ይዤ ሄጃለሁ። በደንብ ነው የማውቃቸው። እና በዚህ ካሜራ እየቀረጽኩኝ ትልቁ እዚህ ጋር ታውቁታላችሁ VHS ካሴት የሚከተው በሱ mini DV የምትከተዋ ምናምን እንደዚህ እያደረግን እንደዚህ እየቀረጽኩኝ ላሊበላ ማለት ደብረ ዳሞ ማለት ይሄ ነው እያልኩኝ እየተረጎምኩኝ አስጎበኝ ነበረ። በፊት በፊት ነው እንግዲህ ይሄ ማለት ስራ አድርጌ ወስጄው ሳይሆን ታሪክን ስለማቅ ካሜራማንም የነበርኩበት ወቅቱ ደግሞ ገና graduate ያደረኩበት master film production ላይ graduate ያደረኩበት ወቅት ስለነበረ ለመስራት በጣም እንሮጥ ነበር። ለዛ ነው ይህን ስራ የሰራሁት እንጂ እዘልቅበታለሁ ብዬ አስቤም አልነበረም። እና በወቅቱ ሳይክል መንዳት እወድ ስለነበረ ነጮቹ ሳይክል ገዝተውልኝ ነው የሄዱት። እኔ ወዲያው ብዙም አልነዳኋትም፣ ትቻታለሁ። ግን የሚገርማችሁ የነጮችን የቱሪስቶችን ባህሪ በደንብ እንዳውቅ ያደረገኝ ያን ያክል ኢትዮጵያ ሲመጡ የማይመቸኝና የሚጎረብጠኝ እንደዚህ በኢትዮጵያን በመጎብኘት ዙሪያ ስለማቃቸው ነው። ዘለው የሚሄዱት ጠንቋይ ቤት ደብተራ ጋር ልክ ኢትዮጵያ እንደመጡ magician ኦች ጋር ምናምን መሄድ ነው የሚፈልጉት። የሆነ የተለየ spirit ያለው ሰው ጋር ምናምን እንጂ ቤተክርስቲያን ገብቶ ማስቀደስ ይሄ ምናምን ምናምን አይፈልጉም። መስገድ፣ መጸለይ ምናምን መጠመቅ ችግር ነው። ከስንት አንዱ ነው የምታገኙት እንደዚህ አይነት ሰዎችን። ምክንያቱም ከዛ አንብበው ነው የሚመጡት። Spell ለማድረግ፣ spell ማለት ድግምት ማለት ነው፣ መድገም። Spell ያደርጋሉ። በዩቲዩብ ላይ spell ብላችሁ ስትገቡ ወደ አስማቱ ነው የሚወስዳችሁ። አስማት እንዴት የተለያዩ ድግምቶች እንደሚሰሩ ማሳያ ነው። እና ይሄንን ተለማምደው ስለሚመጡ ኢትዮጵያ ውስጥ ያለውን መንፈስ እንዋረስ ብለው ነው የሚመጡት። ሁሉም ሀገር ይሄዳሉ። ናይጄሪያም ይሄዳሉ፣ ጋናም ይሄዳሉ፣ ምኑም ሁሉም ቦታ ደቡብ አፍሪካም ይሄዳሉ። ሲሄዱ ግን የመናፍስትን ነገር ነው የሚሰበስቡት እና እንደ ነጮች የሰይጣን store እና መከማቻ የለም። በጣም አደገኞች ናቸው። በተለይ ቱሪስቶች በኃይለኛ ፈንድ ስለሆነ ወደ ኢትዮጵያ የሚመጡት ግማሾቹ ማለት ይቻላል፣ እንደው ስም አጠፋት በለኝና ግማሾቹ የታቦተ ጽዮንን ፍለጋ ነው የሚመጡት። ታቦተ ጽዮንን ፍለጋ ግራሃም ሃንኮክ የጻፈውን መጽሐፍ ታስታውሳላችሁ። The Sign and the Seal ወይም ታቦተ ጽዮንን ፍለጋ የሚል መጽሐፍ ጽፏል። ከሱም ጎን ለጎን እንደዚህ አይነት አራት አምስት መጽሐፍት ተጽፈዋል። እኔ እንዲያውም እሱ መጽሐፍ እንዳነብ በጣም ስም እንትን ውስጥ የከተተኝና inspire የሆንኩት እኔ ስለማውቃቸውም ጭምር ነው። ስለማውቃቸው ምን ምን እንደሚያደርጉም ስለማውቅ ነው። እና ዘለው የሚሄዱት ሌላ ቦታ ነው። ታቦቱ ሳይገኝ፣ የሙሴ ታቦት ሳይገኝ ቤተ መቅደሱን አይሰሩትም። ወይም ከተሰራ በኋላ ቤተ መቅደሱ ጸሎታቸውና ቅዳሴያቸው የሚያደርሱት ታቦተ ጽዮን ስትገኝ ስለሆነ ብዙ ቱሪስቶችን ይልካሉ። ለዚህ ነው ጦርነት በጣም እንዲበዛ ይደረግና በዛ ግርግር መካከል በየገዳማቱ እየሄዱ ምናምን ዘረፋ ይበዛል። ለምን? ታቦተ ጽዮን ፍለጋ ነው። አባቶች ይታረዳሉ፣ ይገደላሉ ምናምን ምናምን ይሄ እና ቤተክርስቲያን የራሷን ጥበቃ እንዳታደርግ መንግስት ከቱሪዝም የሚያገኘው ገቢ በጣም ብዙ ስለሆነ እኔ ነኝ ጥበቃ ማድረግ ያለብኝ አለ። አይ እኛ እንጠብቅ ሲባል እሺ ብትዘረፍ ግን ቤተክርስቲያኗ የለንበትም፣ ምንም ብትጮሁ እኛ ምንም አንቆምላችሁ ብሎ ደግሞ በጎን ያስፈራራል። ከባድ ነው። የሚገርም ነው። በዚህ ጉዳይ ላይ ስለ ቱሪዝም ብዙ ነገር ባወራ ደስ ይለኝ ነበር፣ ግን ያው ከመንግስት ጋር መጣላት ስለማልፈልግ ነው። መንግስት ቢይዝልን ይሻላል በአንድ በኩል ስታዩት ዘራፊ እንዳይበዛ። አይ እኛው እንንከባከባለን ሲባል ደግሞ ቤተክርስቲያን ጥበቃዎቹ የያዙት መሳሪያና ዘራፊዎቹ ሲመጡ አይገናኝም፣ ጭራሽ ይለያያል፣ ይጋጫል ማለት ነው። እና ለዘረፋ በጣም በጣም ቅርብ የሚሆነውና በጣም ከባድ ችግር ውስጥ የምንገባው መንግስት ካልጠበቀልን ነው። ለምን ሁኔታው system ኡ ነው እንደዛ ያደረገው እንጂ እኛ ነበር መጠበቅ የሚገባን። ወደ ገጠመኙ ልምጣ። ይቅርታ በጣም ብዙ ሄድኩባችሁ፣ በጣም ይቅርታ፣ ግን እንደ መረጃ ነው። እሺ እህታችን ወደ ኢትዮጵያ መጣች። ከዛ ወደ ታሪኩ እንመለስ። ወደዛ ወደ ግሪክ ወዳለው ልጅ ለምንድን ነው ቡና የሚያፈላው? ደብተራው አዞት። ደብተራው ማን የነገረው? እናታቸው፣ የነሱ እናት አጎታቸው ነው፣ ዘመዳቸው ነው። አጎቴ ነው የሚሉት ግን ዘመዳቸው ነው፣ አጎት አይደለም። የስጋ ዝምድና አላቸው። እና እናትህ ቡና የሀገራችሁን ባህል እንግዲህ ቡና ጠጡ፣ እሺ፣ በቀን ሁለቴ ሶስቴ አፍሉ፣ እናታችሁ ቡና አፍሉ ብላለች ብሎ ይነግራቸዋል። እሺ እሺ፣ ችግር የለውም በቃ እኔ ኢትዮጵያ ስመጣ ብዙ ቡና ይዤ እመጣለሁ፣ እዚህም ቡና አለ እኮ ምናምን ይባባለውና እንደ ቀልድ ነው ነገሩን የሚያዩት። ግን ደብተራው ሆን ብሎ ነው የሚያዛቸው። ለምን ከእናቱ ጋር ቁጭ ብሎ ቡና ሲያፈሉ ይካድማል፣ እሱም እሳቸውም ይካድማሉ። ግን ደግሞ ደብተራም ነው። እግሩን አጣምሮ ጫት ይቅማል፣ ግን ደግሞ ደብተራም ነው፣ የቤተ ክርስቲያን አገልጋይም ነው። እንደዚህ እንደዚህ አይነት ነገሮች ውስጥ ያለ ሰው ነው። ግን በአንድም በሌላ መንገድ ይሄ ሰው የመናፍስትን ነገር ከዚች ሴት አውቋል እና የእውነትም የግሪክ አማልክቶችን research እያደረገ ታሪካቸው ምናምን ቁጭ ብሎ ጊዜ ስላለው እዛ ሱቅ ላይ ያነባል፣ መኪና ውስጥ ገብቶ ያነባል፣ ይሄዳል። Busy ሆነ። በዛ በአማርኛ እስቲ አበሾች በዚህ ጉዳይ ላይ ምን ያህል ያውቃሉ ብሎ ሲገባ ብዙ conspiracy የመጀመሪያ ያገኘው ማንን ነው? የዴይ ሰበንን፣ ከዛ በኋላ ደግሞ የኤዞፕ ኢትዮጵያን፣ በዚህ በአማልክት ዙሪያ ላይ የሚሰራውን ማን ነው ደግሞ ሚስተር ካምፕ፣ እነዚህን ዩቲዩባቸው ላይ ገብቶ ምናምን ማየት ጀመረ። ስለዚህ conspiracy ውን በደንብ እያወቀ መጣ። ማለት በትክክል የሆነ ነገር አለ፣ በዚህ ምድር ላይ የተሰራ ሴራ አለ። ኢሉሚናቲ የሚባል፣ Freemasonry፣ Round Table፣ Skull and Bones ምናምን ምናምን፣ ባፎሚት ምናምን የሚባሉ ነገሮችን እያወቀ መጣ። ከዛስ በአማርኛ search ሲያደርግ አገኘን፣ እኛን ከኛ ጋር ተገናኘ እና ስለ ደብተራ የምናስተምረውን ነገር መናፍስት እንዴት እንደሚ ብቻ የመምህር ግርማ ቪዲዮ የእኛንም የቀሲስ ሄኖክንም ምናምን ማየት ጀመረ። ቴሌቪዥን ገዝተው ሱቃቸው ውስጥ customer እስከሚመጣ ድረስ የሚያዩት ነገር በሙሉ በጣም አፋቸውን አስከፍቷቸዋል። ከዛ የሆነ ጊዜ ላይ ብዙ ነገር ካዩ በኋላ ዞር ብለው ያ የሚሸጡትን ነገር አዩት። እህትና ወንድም፣ አንቺ ይሄ ነገር የምንሸጠው ነገር ግን ጥሩ አይደለም አላት። እኔ ራሴ ወንድሜ ቢዝነሴን ዘጋሽብኝ ትለኛለህ ብዬ ነው እንጂ ብቻዬን ስሆን እዚህ እየፈራሁ ነው። ከቅርጹ ላይ ተነስተው መጥተው አናቴን የሚይዙኝ የሆነ ነገር የሚጨምቁኝ ምናምን መስሎ ነው የሚሰማኝ። በቃ ግራ ገብቶኛል፣ ተጨናንቄያለሁ አለች። እንጸልይ አላት። እሺ። ከዛ እዛው ሱቃቸው ውስጥ ከጀርባ ቦታ አስተካክለው መስገጃ አዘጋጁ። ሲሰግዱ ሲጸልዩ ከአንዳንድ ኢትዮጵያውያኖች ቅባ ቅዱስ እየተቀበሉ ምናምን ኢትዮጵያ መጥቶ ተመልሶ ነበር። በዛው 15 ቀን ውስጥ እምነቶች ምናምን ይዞ ሄዶ ምናምን መንፈሳዊ ላይ ህይወት ላይ ጎበዝ ሲሆኑ እህቱ እሱ ኢትዮጵያ መጥቶ ሲመለስ የምትነግረው ነገር ማመን አቃተው። ምን ነው አላት። እያለቀሰች ነው ያገኛት። ምን ነው ሲላት ወንድሜ በጣም ከባድ ስቃይ ውስጥ ችግር ውስጥ ነው ያለነው አለችው። ምን? እነዚህ የምታያቸው የግሪክ አማልክቶችና እንደ ጌጥ እንደሆነ ነገር የምናያቸው ነገሮች በሙሉ ከሌላም የአፍሪካ እንትንም አምጥቷል። የኬንያ የተለያዩ ቅርጻ ቅርጾች የአፍሪካ ቅርጾች ናቸው እያለ ይሸጣል። የግብፅ ናቸው እያለ የሁሉንም ሀገር ቅርሶች ይሸጣል። የሚገርመው ነገር መሸጡ ብቻ አይደለም፣ positively ነበር የሚረዳው እና እንዳለ እዚህ ቤት ውስጥ ያሉት ቅርጻ ቅርጾች በሙሉ ወደ አካልነት ተቀይረው በህልሜ መጥተው ሁሉም በየተራ በሰልፍ በሰልፍ ተገናኙኝ አለች። ተገናኙኝ ሩካቤ ማለት ነው። ደነገጠ። እንዴ ምንድን ነው ይሄ ነገር አለ። አሁን እዚህ ቦታ ላይ ያሉበት ቦታ በራሱ ልክ እንደነሱ ብዙ ሱቅ ያላቸው አሉ። ብዙ ሱቅ ያላቸው ተመሳሳይ ማለት ነው። ተመሳሳይ ሱቅ ያላቸው እና ሁሉንም ሄዶ ጎበኘ፣ አየ። እኛ እንደምንሸጠው ሌሎቹ ይሸጣሉ ብሎ ሲያይ የአፍሪካ እቃዎችን የሚያመጡት እነሱ ብቻ ናቸው። የሌሎችን የነጮችን የግብፅ ምናምን የተለያዩ የጣሊያን የምናምን የግሪክም እዛ ሀገራቸውንም ሌሎችንም አማልክቶችን ግን combination አድርገው የሚሸጡ ደግሞ አሉ። More በብዛት ግን ብዙ ዕቃ ያለው እነሱ ጋር ነው። እና እየዞረ ተመለከተና ተመልሶ መጣና ሱቅ እንቀይር፣ ማን ነው ስራ እንቀይር አላት። አዎ ወንድሜ ይሄንን ዕቃ ከሸጥነውም አጋንንትን ነው የምንሸጠው ለሰዎቹ። እንኩ ይሄንን እንካ እናንተ ውሰዱትና ብር ስጡን ካልን ልክ ጨሌ መምህር ተስፋዬ እንደተናገረው ጨሌ መጣል ፈልገው እናቶቻችን ግን ወስደው መርካቶ ይሸጡታል እንደሚባለው፣ እንደገናም ደግሞ ሱሬ መልበስ የማትፈልግ ሴት መንፈሳዊ ሆኛለሁ ብላ የምታስብ ሴት ሱሬዋን ለጓደኛዋ ሰጥታት እሷ ንስሐ ብትገባ ጓደኛዋን አበላሽታ የእሷ ንስሐ መግባት ጥቅም የለውም ብሎ እንደተናገረው እኛም ይህንን ጣዖት ይህንን ድንጋይ ሐውልት ብንሰጣቸው ገዝቶ የሚገባው ሰው ወደ ቤቱ አጋንንትን እንዲያመልክ እድል እየከፈትን ነው። ስለዚህ ቢያንስ እኛ ጋር ያለውን ብናቃጥለውና ብናጠፋው አለችው፣ በገንዘብ ቢተመን እኮ በኢትዮጵያ ቢመነዘር 2 ሚሊዮን ምናምን ብር ይሆናል። በኢትዮጵያ ቢመነዘር እንትኑ ብቻ ይሄ እቃው ብቻ ያላቸው account ላይ ያላቸው ገንዘብ አይደለም፣ እቃው ብቻ ማለት ነው። እና ተስማሙ። በጣም by the way እህቱ ተገናኙኝ ብላ ስትነግረው በጣም የደነገጠው ምንድን ነው ትዳር ያልያዘችበት ምክንያቱን ያወቀው። በቃ እህቴ አሁን ያላገባሽበት ወንዶች ሲመጡ ወንዶችን የምታባረሪበት ምክንያቱን አሁን አወቅኩት አላት። ታዲያ መንፈሳዊ ከሆንኩ በኋላ ለምንድን ነው የሚገናኙኝ አለች። እሱን ሱባኤ ይዘን ነው የምናውቀው። ወደ ቤተ ክርስቲያን ከመጣሽ በኋላ መጥተው ከተገናኙሽ ያንን ነገር መልሱን የምታውቂው ወይ ደግሞ እነዚህ መምህራን ስናገኝ ወይ ደግሞ ስንጸልይ ነው። እና እኔ ተስማምቻለሁ እናድርገው አላት።
ይሄ ሁሉ ነገር የሆነው ግን የሚገርማችሁ አያታቸው ገዳም ከገባች በኋላ ነው። አያታቸው ገዳም ሆና የእናታቸው እናት ማለት ነው። የእናታቸው እናት ገዳም እዚህ ኢትዮጵያ ማለት ነው። ኢትዮጵያ ሆና መነኩሲት ሆና ምስኪን ምንም አታውቅም፣ የዋህ ናት። አማርኛ እንኳን ማለት አሳምራ መናገር አትችልም። አይደለም ፊደል ቀርቶ አሳምራ እንኳን አትናገርም። አንዳንዴ የገጠር ሰው አይታችኋል፣ መናገር እንኳን የማይችል። እንደዛም ሆኖ ደግሞ የዋህ ሲሆን ሲመነኩስ ደግሞ እንዴት ጻድቅ እንደሚሆን አስቡት። የሚገርም ጻድቅ ነው የሚሆነው። እና እኚህ እናት ከሚገባው በላይ መድኃኔዓለምን በቃ የሚያናግሩ ናቸው። ፊት ለፊት ነው የሚታያቸው ማለት ይቻላል። አይ እሳቸው አይናገሩም። መድኃኔዓለምን ማየት ታየዋለሽ አይደል ሲባሉ እስቲ ዝም በሉ ነው የሚሉት። ለምን እንደሚያዩት ነው የሚያውቁት። ልጆቹ ሲያናግሩት ልጆቹ ድንገት ሲገቡ ነው የሚያዩት። እቤት እንኳን እያሉ እማዬ መድኃኔዓለምን እያናገረችው ነው፣ ያወራታል፣ መልስ እንደሚመልስላት ያስታውቃል አሉ። እንዳልከው ይሁን እሺ እንግዲህ ይሁና እያሉ ተነስተው ወደ ጓዳ ገብተው ወይ ስራ ይሰራሉ ወይ ይተኛሉ። እና እቺ እናታቸው መነኮሰች፣ አያታቸው ማለት መነኮሰችና ገዳም ገብታ ትጸልያለች፣ ትሰግዳለች። ልጆቼን አደራ ምንድን ነው የምታሳየኝ መድኃኔዓለም? እሰው ሀገር ሄደው አጋንንትን ይቸበችባሉ፣ ምን ማለት ነው? እግዚአብሔር ሆይ ያሳየኸኝ ህልም እውነት ነው ነው የሚሉት እናትየዋ። ለምን እንደሚታያቸው ሴትየዋ የሚታያቸው ምን መሰላችሁ? ግሪክ አገር መሆኑን አያውቁትም እንጂ ነጮች ሀገር መሆኑን ይረዳሉ። ከዛ ሱቅ ነው ቁጭ ያሉት፣ ግን እያንዳንዷ እንደ ሱቅ የተደረደሩት እቃዎች ላይ የተደረደሩት አጋንንት ናቸው፣ ሰይጣናት ናቸው። ይሄን ትፈልጋለህ እያሉ አሻንጉሊት እንደሚሸጥ ሰው ነው የሚሸጡት። ይሄን ነው በህልማቸው ያዩት እኚህ ሴትዮ። ይሄንስ ትፈልጋለህ፣ ይሄኛው፣ ይሄ አይሻልም፣ ይሄ አፍሪካ፣ ይሄ ናይጄሪያ እያሉ እንደሚሸጡት በህይወት ያለ እንስሳ ለምሳሌ ድመት የምታክል አንድ የሆነች ጣዖት ሸጡ እንበል፣ አንድ ድመት በአካሏ ድመት የምታክል እና ለሴትዮዋ ግን የሚታያቸው ራሱ ጣዖቱ ሳይሆን አጋንንቱ ነው የሚታያቸው። ጣዖቱ ውስጥ ያለው አጋንንት፣ የተቀረጸው ጣዖት ውስጥ ያለው አጋንንት ነው የሚታያቸው። የሚገርም ነው። እና በህልማቸውን ያዩት ነቅተው ልጆቼን እባክህን አድንልኝ፣ ልጆቼን ፈውስልኝ፣ ልጆቼን እባክህ ከዚህ ነገር አርቅልኝ፣ ምን ውስጥ ቢገቡ ነው አጋንንት ይሸጣል እንዴ? እንዲህ ያለ ነገር አለ እንዴ? ደግሞ ያምኑታል ህልማቸውን። ለምን እውነት ነው፣ ያሳያቸዋል። ማን እንደሚሞት፣ ማን እንደሚጸድቅ፣ ማን እንደሚያገባ፣ ጥሩንም መጥፎንም ሁሉም ነገር ያሳያቸዋል። እና ቀስ ብለው በ system ነው የሚናገሩት። አንዲት ሴት ብቻ የሚያምኗት ሴት አለች። ስለ እኔ ምንም ነገር እንዳትናገሪ፣ እገሊት ነች የተናገረች እንዳትይ፣ ከዛ ሄደሽ አንድ አባት መጥተው እንዲህ ብለው ተናገሩ ነው የምትይው ብለው ደግሞ ሌላ ሰው ደግሞ እንደዚሁ ይናገራሉ። ወይም ደግሞ እሳቸው መናገር ካልፈለጉና ለሰው መናገር ከደበራቸው የሆኑ አባት መጥተው እንደዚህ እንደዚህ ይፈጸማል ብለዋል እንግዲህ ብለው ይናገራሉ። ራሳቸውን ያዩት ህልሙን። ይሄ ጽድቅ ነው እውነት፣ ይሄ ቅድስና ነው። እና ልጆቻቸው ወይም የልጅ ልጆቻቸው አሜሪካን ሀገር ሆነው በረሃ ላይ እንደሆኑ ነው የሚታያቸው። በኦና በረሃ ላይ የሚመገቡት የሚበሉት ሁሉ ነገር ትላትል ነው የሚታያቸው። በቃ የሚያስጠላ ሰማዩ ጠቁሮ ነው የሚታያቸው። እና ምን ውስጥ ነው የገቡት እነዚህ ልጆች? የት ሀገር? ነጮች ሀገር እነዚያ ፈረንጆቹ ጋር አይደለም እንዲ ያሉት፣ እንደዚህ ናቸው እንደ ፈረንጆቹ እያሉ ሴትዮዋ እየተደነቁ ነው ያሉት። ከዛ እነዚህ መስገድ ልክ ሲጀምሩ በህልማቸውን አዩአቸው፣ በነፍሲዮን አዩአቸው። ከዛ ገጠር አስደውለው እናቴን አየኋት እኮ፣ ክፍለ ሀገር አስደውለው ከአያቴ ጋር አገናኙኝ ብላ፣ እናቴን እኮ አያቴን በህልሜ አየኋት አገናኙኝ፣ ስትጸልይልን ስትሰግድልን ስትሳለም አየናት ብለው ይናገራሉ። እና ልጆቼ ኑ ተብላችኋል፣ ኑና እማወራችሁ ነገር አለኝ ተብላችኋል ይላሉ እናትየዋ። እሺ ብሎ ልጆቹ ደግሞ በቃ የምንሄደው አንደኛችንን ነው ብለዋል። አንደኛችንን ይሄንን እዚህ አቃጥለን ወይ ደግሞ ባህር ውስጥ እንከተዋለን። ምክንያቱም ያው ዝም ብሎ ነጭ ሀገር ላይ ሄዶ እሳት ማቃጠል አይቻልም እና ይሄን ነገር ወይ እናጠፋዋለን ወይ ስብርብር እናደርገዋለን ወይ ደግሞ ባህር ውስጥ እንከተዋለን። አጉል አጉል እያደረግን ባህር ውስጥ መክተት ነው አሉ። በጣም መንፈሳዊ ሆነዋል። በቃ ከሚገባው በላይ እየበረቱ መጡ። አንድ ወር ሁለት ወር ሲሆንማ ተውት። በጆንያ በምናምን በሰብስበው ወደ ቤታቸው ገቡ። ከዛ ያላቸውን ብር እንዳለ ሆኖ ወደ ኢትዮጵያ እስከሚመጡ ድረስ እየከሰከሱት እየከሰከሱት፣ እዛ ሀገር ቤት አላቸው። በነገራችን ነዋሪዎች ናቸው። ከስክሰውት ከስክሰውት ያንን አጉል አጉል ቅርጽ አድርገውት ከጨረሱት በኋላ አጠፉት። ወደ ቦታ ላይ ወደ ገደል ምናምን ጣሉት። በቃ ሰው እንዳያገኘው አድርገው ድጋሚ ሰው እንዳይሰበስበው አድርገው በተኑት። እና ያ ግን ሲሆን እጃቸው ደምተዋል። ሲሄዱ መኪና ተጋጭቶባቸዋል። ይሄ ሁሉ ነገር ችግር ገጥሟቸዋል። ነገሩን አልተረዱትም ነበር። በኋላ ደግሞ ቁጭ ብለው አንቺ እጄን እንደዛ በእንትን የቀጠቀጥኩት ደም ግብር ፈልጎ ይሆን እንዴ? በመኪና ሴት ጋጨኸው አንተ፣ አንቺስ እንደዚህ ሆንሽው፣ አንተስ እንደዚህ ሆንኩ እየተባባሉ እየገረማቸው ነገሩ መንፈሱ እዛ ዕቃ ላይ እንደነበረ በተወሰነ መልኩ understand አድርገዋል። እና ወደ አያታችን እንሂድና አንድ ጊዜ በራችን ዘግተን አያታችን ጋር ደርሰን እንምጣ፣ ለመጨረሻ ጊዜ የሆነ ስንቅ ይዘን እንምጣና life ኣችንን እንቀይር አለችው። እሺ አንተም አግባ እኔም አገባለሁ፣ ህይወታችንን እንቀይር። የዚች ልጅ መምጣት ለእኛ ቤት ውስጥ ትልቅ ጥቅም አለው። እሺ ብለው በአውሮፕላን እየመጡ የሚገርማችሁ ስለ ቡና ማፍላታቸው ነበር የሚያስቡት። አጎታችን ግን ቡና አፍሉ፣ በቀን ሁለቴ ሶስቴ አፍሉ ሲል የነበረው አሁን ገጠመኝ ላይ እየሰማሁ ነው አለችው። በ earphone እየሰሙ ነው የሚመጡት እና እየሰማሁ ነው። አዎ እየሰማሁት ነው። አይገርምም? ይሄ እኮ የቤተሰቦቻችን እኮ ችግር ሊሆን ይችላል። ምንም የምናውቀው ነገር በልጅነት የመጣ ነው እና ይሄንም መጠየቅ አለብን። እሺ ማስታወሻ ይዛሉ። ሌላው ጥበበኛ ነው የሚሉት አባታቸውን በገጠመኝ ላይ ሳነሳው ትሰማለች ልጅቷ። አሁን ገና ነው አጎታችን ጥበቡ ከንቱ ሊሆን ነው። ይሄ ጥበብ የሚባለው ነገር እውነትም ጠባብነት ነው። ብዙ ችግር ውስጥ ገብተናል ወንድሜ። ይሄ ሰውዬ የሚሰጠን የነበረው ነገር ሁሉ ብልሽሽት ያለ ነገር ነው። አይኔን እንኳን የነበርኩት ምን እንደሆነ እየገባ የመጣ ምናምን ትለዋለች። እና ወይ ጉድሽ፣ አንተስ ራስህ ምን ጉድሽ ትላለህ? አንተ ራስህ ስንት ነገር ውስጥ አልገባህም እንዴ? የተለያዩ ጣዖታትን ለማምጣት ያልገባህበት ቦታ አለ እንዴ? ከመሸጫቸው ከቦታቸው ከሚፈለፍሉ ሰዎች ጋር ስትገናኝ ስንት ነገር አልነገሩህም እንዴ? ከእነሱ ጋር participate አላረክም እንዴ? የህንድ በተለይ የህንድ አማልክትን ሊያመጣ ሲሄድ ብዙ ነገር ነው። ጭራሽ እዚህ ጋር ተቀብቷል ሁሉ እና ለሱ እንደ mood ነው የሚመስለው። አብሮ ምናምን ነመስቴ ምናምን ሲል ጨዋታ ነው የሚመስለው ለሱ። ግን በደንብ አድርጎ እነ ክሪሽናን ምናምን በደንብ አድርጎ ተሳትፏቸዋል ማለት ነው። እነ ቡዲዝምን ቡዲስቶችም አልቀሩትም። እነሱ ገዳምም ሄደው ሁሉ ፕሮግራማቸውን ተሳትፏል። ከልጅቷ ጋር ሁሉ ገዳማት ላይ ገዳማት ዞረዋል። በእነሱ ቋንቋ ገዳማት ነው የሚሉት የቡዲዝሞችን ገዳማት። ግን ከባድ ነው። ሌላው ደግሞ ኢትዮጵያ ከገቡ በኋላ ቤተሰቦቻችን ጋር ከመሄዳቸው በፊት ጸበል እንጠመቅ ይላሉ። እሺ ብለው ጸበል ተጠምቀው አንድ ወር ያክል እንጠመቅ ብለው ነበር ያሰቡት። ገና በ15ኛ ቀናቸው ላይ አጅሬው ይጮሃል ወንዱ። ማነሽ ስትባል እኔ ራሄሎ ነኝ፣ አይነ ጥላ ነኝ፣ ራሄሎ አይነ ጥላ ሆኜበታለሁ እና እኔ በቃ የአየር ጋኔን ነኝ አለች። ለዚህ ነው የምታንከራትች ወንድሜን ትላታለች። አዎ የአየር ጋኔን ስለሆንኩ ያለሁት አንከራትተዋለሁ፣ አዞረዋለሁ፣ በየቦታው መዞር ነው በቃ ስራዬ። እና ታዲያ በየቤተ መንግስቱ ሲገባ የሰበሰብሽው የለም? ኧረ አለ አለን። እኔ እኮ ዋናው ነኝ እንጂ አለ። በየቅርስ ቦታ ላይ ይሄ ይጎበኛል ተብሎ የሚታሰበው የግሪክም የጣሊያንም የግብፅም የህንድም አማልክት ቦታዎች ላይ ሲጎበኝ ሁሉንም አፍሷል። መናፍስቶችን ሁሉንም እየሰበሰበ ነበር። አለሁ አሉ። እንዴ ደነገጠች። አለሁ ያሏት በቋንቋቸው ነው፣ በራሳቸው ቋንቋ የሚያወሯት። እና መናፍስቶቹ በትክክል እንደገቡ ምልክቱ ምንድን ነው? ቋንቋ መናገሩ ብቻ አይደለም። እንዲያውም ቋንቋ መናገሩ ትልቅ ምልክት ነው። ግን ከዛ ውጪ ከነዚህ አይነት ሰዎች ጋርም በዝሙት ወድቋል። እና በዝሙት ብዙ ጊዜ እንትን ይላል። 90%ቱ መናፍስት ይጋባል ብዬ በተደጋጋሚ እናገራለሁ። እና ይሄ ልጅ ከሁሉም ሰዎች ሴቶች ጋር smart ናቸው፣ ሞዴል ናቸው ከሚባሉ ሴቶች ጋር ማሳለፍ ጊዜ እንደዚህ ያለ ነገር ማሳለፍ ይወዳል። እና በደህናው ጊዜ ነው የሚለው እሱ፣ ባልነቃሁበት ጊዜ ማለቱ ነው። ከሁሉም ጋር እንትን ብሏል እና ገብተውለታል በደንብ አድርገው በደንብ። ይህ ሁሉ ሲሆን ግን ግሪክ ውስጥ ቅዱስ ጳውሎስ እየተዘዋወረ ያስተማረባቸውን ቦታዎች፣ ጣሊያን ውስጥ እየተዘዋወረ ያስተማረባቸውን ቦታዎች የመጎብኘት እድሉም አጋጥሞታል። በጣም ብዙ ቦታዎች አሉ። እነዚህም ቦታዎች ሲጎበኝ ግን መጽሐፍ ቅዱሳዊ የሆነውን ነገር የማዳመጥ ፍላጎቱም የለውም ነበረ። ደስ አይለውም። ሌላ ሌላ ነገር ላይ ነው ሀሳቡ የሚሄደውና አሁን ከተፈወሰ ከተጠመቀ በኋላ መናፍስቶች ከታሰሩ በኋላ ግን ስጠመቅ ምን እንደሚታየኝ ታውቂያለሽ አላት። እዛ ስጎበኝ የነበርኩበት ቦታ ላይ እሆንና የእግዚአብሔር ቃል ነው የሚመጣው። ያ የሚተረጉምልን የነበረው ሰውዬ ሲናገር ነው የምሰማው ቃሉን። እና እዚህ ቦታ ላይ እንደዚህ ይደረግ ነበር፣ ይሄ ወንጌል የተሰበከው፣ ይሄ ሁሉ ሕዝብ የተጠመቀው ቅዱስ ጳውሎስ እዚህ ቦታ እንደዚህ አድርጓል ምናምን እያለ ሲያስጎበኝ የነበረው ነገር ይታየዋል። በህልምም ይታየዋል፣ እየተጠመቀም ይታየዋል። ይሰውረዋል። በነገራችን ላይ ስውር ነው የሚያደርገው። ልክ ተጠምቆ ሲወጣ ከላዩ ላይ አጋንንቶቹ ሲሄዱለት ነው ወደ ልቡ የሚመለሰው። እና 3 ቀን ያክል ጮኸ።
በሄዱ በ15ኛ ቀናቸው ጸበል በገቡ ማለት ነው። በ3 ቀን ያክል ጮኸ። ከዛ በኋላ ወጡለት። እሷም ደግሞ በተራዋ ደግሞ እኔ ሳልፈወስ አንሄድም ወንድም አለ ማለችው። እሺ ችግር የለውም፣ እኔ እስከዛ ድረስ አዲስ አበባ አንዳንድ ጉዳዮችን ባንክ ምናምን የገንዘብ ጉዳይ ምናምን አስተካክዬ ልምጣ፣ አንቺ ተጠመቂ አላት። እሱ ተጠምቆ እስከሚመጣ ድረስ እሷ መንፈሷ ተረክ ብሏል። መጠመቅ በጀመረች በ22ኛ ቀን ላይ ተጋልጦላታል። ማን ነው? አይነ ጥላ። ያ አይነ ጥላ ማን ነው? ልክ እንደዚሁ ኢትዮጵያዊ አበሻ የሆነ ግሪክ ውስጥ የምታውቀው ነው። የፍቅር ጊዜ አንድ 2 ሳምንት ያክል አብረው አሳልፈዋል። ግን አሁን የለም። በኮሮና ውስጥ ሞቷል። ባለሀብት ነው። በኮሮና ውስጥ ሞቷል። ቆንጆ ወጣት ልጅ ነው እና በኮሮና ምክንያት ነው የሞተውም ይባላል። ብቻ ዞሮ ዞሮ ከዚህ ሰው ጋር የሆነ ጊዜ አሳልፋለች። ይሄ ሰው ደግሞ መጎብኘት መዞር ይወዳል እና የዚህ ሰው መንፈስ እሷ ላይ እንደመጣ በህልም አየችው። እዛ ማለት የእሱ መንፈስ እንደሆነ አልገባትም ነበረ። አሁን ግን ስትጠመቅ ግን አለሁኝ አይነ ጥላ ነኝ፣ የዝሙት መንፈስ ነኝ፣ ከእሱ ነው የመጣሁት ብሎ ተናገረ። እንደሞተም ሰምታለች በነገራችን ላይ። እና ይሄ ሰው ብዙ ነገሮች ብዙ ቦታ ሄዷል። Maybe ተውት፣ ስለሱ ማውራት የማይገባኝ ምናልባት ጥሩ ነገር ላይሆን ይችላል። እና ግን ይሄኛው የዝሙት መንፈስ አሁን የምላችሁ የዚህ ሰው የዝሙት መንፈስ ብዙ መናፍስትን ሰብስቦባታል። ብዙ መናፍስትን እና ከዛ ደግሞ ዛር መንፈስም ደግሞ አለ። የዛር መንፈሱ ደግሞ ይሄኛውን የዝሙት መንፈስ ስቦታል። እና ልጅቷ ነጮች ሀገር ስለምትኖር ሌዝቢያን ጓደኞች አሏት። ሌዝቢያን አይደለችም፣ ግን አንድ ይሄ እኩልነት የሚባል ነገር አለ። ነጮች ሀገር ውስጥ የሆነ መከባበር የሚባል ነገር አለ አይደለ? በቃ መብቷ ነው ምናምን፣ just friend ነን ግን መብቷ ነው የሚባል ነገር አለ። እና አስቡት፣ ወንድ አይቀርባትም፣ ወንድ ከቀረባትም ደስ አይላትም። አንድ 2 ሳምንት የሆነ ጊዜ ታሳልፍና ታባራቸዋለች። ትዳር እምቢ ብሏት እድሜዋ ሄዶባታል። ወንድ ጭራሽ እምቢ በቃ እምቢ ብሏታል። ከወንድ ጋር መቀመጥ የወንድ allergic ሆኖባታል። እና ጸባይዋ መጥፎ አይደለም፣ ግን ልክ ፍቅር ስትጀምር የሚመጣባት ነገር አለ እና ትተዋቸዋለች። ይሄ ደግሞ ሌዝቢያኖች እንድትቀርብ ያደረጋት መንፈስ ራሱ ይሄ ነው ማለት ነው። ለእሷ የሚመስላት just እንደ friend ነው። Just እንደ ማንኛውም life ይኖራሉ፣ መብታቸው ነው። ከኔ ጋር የሚያገናኛቸው ነገር የለም፣ ግን እንስቃለን፣ እንጫወታለን የምትለው ግን ያቀራረባት ማለት ነው ይሄው መንፈስ ነው። ሌዝቢያን ያደረጋቸው እሷንም ደግሞ ወንዶችን እንዳትቀርብ የሚያደርጋት ከሴቶች ጋር ብቻ እንድትቀራረብ የሚያደርጋት መንፈስ ነው። በተዘዋዋሪ መንገድ የነጮች ተጽዕኖ የነጮች መንፈስ ተጽዕኖ አለባት። ሌላው እቤታቸው በሚተኙበት በሚያድሩበት ሰዓት ደግሞ የእቃ ኳኳቴ ይሰማሉ። የግቢ ውስጥ የሆነ ድምፅ ይሰማሉ። በጣም የሚያንቋርርባቸው ቁራ ድምፅ ይሰማቸዋል ግቢያቸው ውስጥ እና ይህንንም normal ነው የሚያደርጉት። በተለይ ቤት ውስጥ እቃ ኮሽ ኮሽ ሲል አይጥ ወይ ድመት ነው የሚመስላቸው። ከ spirit ጋር በፍጹም አገናኝተው አያውቁም። አሁን ግን ትምህርቱን ሲሰሙ ሲገባቸው እንዴ እንዴ ይሄ ቁራ መጥቶ ራስጌ ላይ የሚጮህብኝ የሆነ ምክንያት ይኖረዋል እያሉ ነው እየገባቸው እየገባቸው እና ጸበል ገቡ፣ ተጠመቁ፣ ጽድት ብለው ሁለቱም አሪፍ ሆነው ወደ አያታቸው ጋር እንዴ እንግዲህ step ኡን ይዩት። አያትየዋ ጋር ለመድረስ እየጸዱ ነው የሄዱት። መጀመሪያ ልጅቷ መጣችላቸው። ከዛ በኋላ እሷ ሳታውቅ አነቃቻቸው። ከዛ ነቁ። እየገባቸው እየገባቸው ሲመጣ እቃውን አቃጠሉት። ወደ ኢትዮጵያ እንምጣሉ። እየገባቸው መጣ። መንፈስ ወጣላቸው። ሁለቱም መንፈሳቸውን አስወግደው ወደ አያታቸው ሄዱ። ሲሄዱ መንገድ ላይ ሆነው መቁረብ ነበረብን፣ ዝም ብለን መሄድ የለብንም። ይችን የመሰለች ጻድቅ አያታችንን ዝም ብለን ሳንቆርብ ቆሻሻ በሆነ ህይወታችን እንዳመነዝር ልናገኛት ነው እንዴ እየተባባሉ በተለይ ልጅቷ በጣም አያትየዋ ጋር ንጹህ ሆና መሄድ ነው የፈለገችው። ቆሻሻ ሆና መሄድ አልፈለገችም። በእሷ ቆሻሻ ሆኖ መሄድ ማለት ንስሐ ሳትገባ ስጋው ደግሞ ሳትቀበል መሄድ ማለት ነው እና እሷ አላስቻለውም። በቃ አያቴ ጋር ነው የምሄደው ብሎ ሄዷል። ገብተዋል እኮ እዛ ገጠር ገብተዋል። ግን እኔ እዚህ ሆኜ ንስሐ ገብቼ ቅዱስ ቁርባን ተቀብዬ ነው አያቴን ማያት አለ። እባክሽ እኔን ናፍቃኛለች ብሎ እሱ ተነስቶ ገዳም ቅርብ ነው፣ ብዙም አይደለም። በእግር መንገድ እነሱ ቅርብ ነው የሚሉት የ2 ሰዓት መንገድ ነው። የ1 ሰዓት ከ30 ደቂቃ የ2 ሰዓት መንገድ ቅርብ ነው የሚሉት በገጠር ቋንቋ። እነዚህ ግን ውጭ ሀገር ኖሮ ስለሚመጡ በበቅሎ በምናምን በምናምን ነው የሚሄዱት። እና እውነትም ልጅቷ እንዳሰበችው ንስሐ ገብታ ገጠር ላይ ከዛ ንስሐ አባቷን አስደንግጣ እንዲህ እንዲህ አድርጌያለሁ እንዲህ አድርጌያለሁ ብላ አስደነገጠቻቸው። ደነገጡ አለች። እንደዚህ ያለ ነገር አለ እንዲህ ያሉ የጠየቋት ማለት ነው። ከዛ ደግሞ ቅዱስ ቁርባን አቁርቧት ቅዱስ ቁርባን ተቀብላ ነው ወደ አያቷ ሄደችው። እና ሄደች፣ አገኘቻቸው፣ ተለቃቀሱ፣ ጉልበት ሳመችና ወንድሜ የት ሄደ አለቻቸው። ወንድምሽ ይመጣል ውስጥ ግባና ጸልይ ብዬው ውስጥ ነው ያለው። አንቺ ምን ነው ቆየሽ? አንድ ሳምንት እንደዚህ ይቆያል አሏት። አይ እናቴ ሳልቆርብ ጉልበትሽን አልስምም ብዬ ነው፣ ቆሻሻ ነኝ እኔ ንጹሕ አይደለሁም፣ ኢየሱስ ክርስቶስ ያጽዳኝ ብዬ ነው።
ታዲያ እኔ ጋር ለመድረስ ነው ክርስቶስ የሚያጸዳሽ? ቤተ መቅደሱ ለመግባት ነው ጸድተሽ መግባት ያለብሽ፣ እንደዚህ አይደረግም ምናምን ብለው አቅፈዋት ታፏ ላይ አስተኝተዋት አለቀሱ። እግዚአብሔር ሆይ ሁሉን ነገር በቅደም ተከተል እያጸዳህ እያጸዳህ አምጥተህ እጄ ላይ ስላረካቸው አመሰግንሃለሁ፣ ስምህ የተመሰገነ ይሁን ብለው አመስግነው ያም ልጅ ከገባበት ከጸሎቱ መጥቶ አብረው ቁጭ ብለው በሉ የምነግራችሁ ነገር አዳምጧሉ። እኔ ያየሁት ህልም እንዲህ ነው። ትልቅ ሱቅ ውስጥ ሆናችሁ የምትሸጡት አጋንንትን ነው፣ የምትቸረችሩት አጋንንትን ነው። እና ይሄ ይሆናል እስቲ ግዛው፣ ይሄ ስንት ያዋጣል እያላችሁ የምትሸጡት ነፍስ ያለው የሚንቀሳቀስ አጋንንት ትልልቅ ፍጥረት ትንንሽ ፍጥረት ሆኖ ጆሮ ትልልቅ የሆነ የሚያስጠላ የሚያስፈራ ፍጥረት የሆነ ማለታቸው ነው እንግዲህ እሳቸው። እና ከእያንዳንዱ መደርደሪያ ላይ የምታነሱት አጋንንት ነው፣ መልካቸው የሚያስጠሉ ፍጥረቶችን እንካ ገዛ እያላችሁ ትሸጣላችሁ፣ ገንዘብ ትቀበላላችሁ። እና ምንድን ነው ስራችሁ ልጆቼ አሏቸው። አይ እማዬ ምን ሰራው ይሄ ነው ብለው ተናገሩ። የገጠማቸውን ነገር ሁሉ ነገር እስካሁን የነገርኳችሁን ነገር አብራርተው ሲነግሯቸው እጃቸው እንደዚህ ብሎ ነው የሚሰሙት። ጆሮአቸው ይሰማል፣ ግን እሳቸው አቤት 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 እያሉ ነው የሚሰሙት። እና ልክ ልጆቹ ተናግረው ሲጨርሱ ልጆቼ ይኸውላችሁ ወደ ሀገራችሁ ወደዛ የምትሄዱበት ቦታ ስትመለሳችሁ አይቀርም፣ በሩ ዘግታችሁ ነው የመጣችሁት። ስትመለሱ ቤቱን እንደምትፈልጉት እንደምታገኙት አውቃለሁ፣ ግን ሌላ ስራ ቀይሩ፣ ብትችሉ ደግሞ ሰዎችን አንቁ እና ደግሞ አግባ አንተም አንቺም አግቢ አሏቸው። እሺ አሁንማ በቃ እግዚአብሔር ፈቶናል እኮ አሉ። ደግሞ የሚገርማችሁ ነገር ፈቷቸዋል። በጣም የሚገርም ነው። ከዛ በአያታቸው ተመርቀው ግን አያቴ እንደው ከዚህ በኋላ ደግመን የምንመጣው ከብዙ ዓመት በኋላ ነው። አንቺም እግዚአብሔር ብዙ ዓመት አኑሮሻል፣ አርጅተሻል እና እንደው አሟረትሽብን አሟረታችሁብኝ እንዳትይንና ላንለያይ ላንገናኝ እንችላለን። በሞትም ልታመልጭን ወይ የቀደመ ሰው ሊሄድ ይችላልና እንደው ስለ አንቺ እንድጽፍ ፍቀጅልኝ፣ እውነተኛውን ነገር ንገሪኝ፣ በሰው በሰው እያደረግሽ የምትነግሪኝ ነገር እባክሽን ንገሪኝ፣ በያ ወረቀት አዘጋጂያ አሏት። አይ በአሁኑ ሰዓት ወረቀት አያስፈልግም፣ ይኸው ስልኬን record እያደረኩኝ ነው፣ አውሪ አለቻት። ይሄኛው አዎ ምን ያደርጋል ድምፅሽን እዚህ ላይ ይዛል፣ እስቲ ቢያሰምኛ አሉ። ከዛ ከፈተችላቸው። ተናገር ያለቻት። ምኑን ነው የምናገረው? በስመ አብ ቢያለቻት፣ በስመ አብ ወወልድ ወመንፈስ ቅዱስ። ከዛ አሰማቻቸው። የራሳቸውን ድምፅ ሰሙት። ኧረ ይሄማ በጣም ጥሩ ነገር ነው፣ በይ አውሪ፣ በይ አሁን ጠይቅኝ አሏት። እኮ ታሪክሽ ንገረኛ አለች። አያቴ ታሪክሽን ከነገርሽኝ በኋላ በመጽሐፍ ነው የማሳትመው፣ የአያቴ ታሪክ ብዬ ነው የማሳትመው አለች። የሚገርማችሁ ነገር የሚታተም ታሪክ ኖሯቸው አይደለም። ብዙ ግን የሚገርም life አሳልፈዋል። ባላቸው የኚህ የሴትዮዋ ባል ማለት የመነኩሲቷ ባላቸው ሄደው አራት አምስት አግብተው ሁሉንም አልፈልግም ብለው ተመልሰው እኚሁ ሴትዮ ጋር መጥተው ነው አርጅተው ያረፉት። ባላቸው ከእኚህ ሴትዮ ተለዩ፣ ከመነኩሲቷ ሄዱ። አራት አምስት ሴቶችን አተራመሱ፣ ወለዱ፣ ሁሉም ጋር ተፋቱ። ተመልሰው መጥተው እኚሁ እናት ጋር የሁለት ልጅ የወለዱላቸው እኚሁ እናት ጋር መጥተው ተጋብተው 20 ዓመት ኖረው ነው የሞቱት። ድጋሚ 20 ዓመት። ያ ምንድነው? መልካምነታቸው፣ ፍቅራቸው፣ የሚሰጡት የነበረው ንጹህ ፍቅር ከብዙ ሴቶች መካከል ተለይቶ ስለወጣ ባላቸው በቃ እሷ ነች የምትሻለኝ፣ የምትጦረኝና የምታቀኝ፣ ችግሬን የምታውቅ እሷ ነች ብሎ ተመልሰው መጥተው የዚህን ያክል መሬት የሆኑ እናት ነበሩ። እና እኚህን እናት አናዘዘቻቸው። ያዩትን ህልም የሚገለጥላቸውን በተለይ የመድኃኔዓለም ስራ። አሁን ይሄን ገጠመኝ እንዳቀርብ ምክንያት የሆነኝ ይሄኛው ነው። እንግዲህ ምንድነው እመቤቴ ከርቀት ስትመጣ አየኋት አሉ። በመነኮስኩበት ወራት ላይ አሉ። ከመነኮሱ 12 ወር ሆኗቸዋል። ማነው 12 ዓመት ይቅርታ፣ ከመነኮሱ እና የመነኮስኩበት ወር ላይ አሉ እመቤቴ ከርቀት ነጭ ለብሳ እጇ እንደዚህ አርጋ መጣችና አጠገቤ ቆመች አሉ። እሺ ከዛ በኋላ ዝም ብላ ለምታየኝ እኔም አያታለሁ፣ አላወራም፣ አውሪ እንጂ ምናምን አልላትም፣ ግን የምታወራው ነገር ይገባኛል አሉ። አፏ ሳይነቃነቅ ውስጥ እያወራችኝ ነው አሉ። እንዲህ ያለ ነገር አለ እንዲህ ብዬ ተገርሜ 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 ከዛ ይሄ ነገር እየቀለለ እንደ normal እየወሰድኩት እንደ normal እየወሰድኩት አሁን ሲፈልግ ሚካኤል ይመጣል፣ ሲፈልግ መድኃኔዓለም ይመጣል፣ ስትፈልግ ድንግል ማርያም፣ አቡነ ተክለ ሃይማኖትን አይደል ተክለ ሃይማኖትማ በየቀኑ ነው የሚመጡት አለች። እንደ ሰው እንዳለ እያነከሰ ይመጣል አሉ።
እንደዛው እያነከሰ፣ ክንፉ እንደዛው እንዳለ፣ በቃ ሰው ሆኖ ክንፉ እንደዛው እንዳለ ግን እያነከሰ ነው የሚመጣው። እንግዲህ እግር የላቸውም አይደል አባታችን እግራቸው ተቆርጧል ኢትዮጵያ ብለው እግር እንደሌለው ሳቅ ተክለ ሃይማኖት እንደሆነ አወቅኩኝ አሉ። አንተ ጻድቅ ሰው ከኔ ምን ፈልገህ መጣህ? እዚህ አሁን አንቺ ያለሽበት ሀገር ላይ እኔ መቀመጥ እፈልጋለሁ፣ ታቦታቸውን ማለት ነውና ለአንድ ቄስ ተናግረው ቤተክርስቲያኑ ተሰራ። የአቡነ ተክለ ሃይማኖት ቤተክርስቲያን። ቄሱ ደግሞ ያምኗቸዋል። ለምን? ቄሱ ራሱ እንደሚያገቡ፣ ቄሱ እንደሚወልዱ፣ መንታ ልጅ እንደሚወልዱ ቀድሞ ተናግሯል። እኚህ እናት ታገባለህ፣ መንታ ልጅ ትወልዳለህ፣ ወንድ ልጅ ነው የምትወልደው፣ መንታ ልጆች ነው የምትወልደው ብሎ ነገሯቸው። ሆነ። ከዛ በኋላ ቄሱ ደንግጠው እሳቸው የተናገሩትን ነገር ሄደው ለአባቶች ይናገራሉ። እንዲህ እንደመሆን ቀድማ ነግራኛለች እቺ ሴትዮ። ስለዚህ የምትለው ነገር ስሙ፣ የዚህ ቦታ ላይ ቤተክርስቲያን ይሰራ፣ የአቡነ ተክለ ሃይማኖት ታቦት ይቀረጽ ተባለ። ተቀረጸ፣ መጣ። የሚገርማችሁ ነገር የከተማው ሕዝብ ብቻ አይደለም፣ ከብዙ ገጠር ክልል መጥቶ ነው ታቦቱ እንዲገባ ሰው በቃ ጥልቅልቅ ብሎ የነበረው በአንዲት መነኩሴ በእኚህ እናት ምክንያት። ግን ማንም አያውቃቸው፣ እንዳትነግር ነው የሚሉት። ማንም አያውቃቸው። ሌላው እመቤታችን ፊት ለፊት ስትመጣ ገና ከርቀት በፊት መታ አጠገቤ ቆማ ነበር የምታወራኝ አሉ። በፊት ግን እየመጣች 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 እያወራች እያወራች ልክ አጠገቤ ስትደርስ ትጠፋለች። ምን ነው እመቤቴ ብዬ ስላት ጊዜ የለም፣ ጊዜው አልቋል የምትለኝ፣ የለም ጊዜ የለም፣ ልጆቼ ጋር ልሂድ ብላ ትሄድብኛለች። እና የምታወራኝ ሁለት ነገር ነው። አንደኛ ቤተሰቦችሽን በሙሉ ማጽዳት ማስተካከል የምትፈልጊ ከሆነ፣ ከባዕድ አምልኮ እንዲርቁ የምትፈልጊ ከሆነ እነዛ እዛ ያሉትን ውጭ ያሉትን ልጆች አምጫቸው ነው የምትለው። አይገርምም? ምክንያቱም እኚህ እናት መሀይም ስለሆኑ ምንም ስለማያውቁ ምኑን ከምኑ አገናኝተው ትምህርቱን ያሰሟቸው። እሳቸው ቢናገሩ የሚያምናቸው የለም፣ አብረውን የኖሩት። እነዚህ ልጆች ግን በመምጣታቸው አንድ ነገር እና ልጆች የእናንተን መምጣት እመቤቴ ለምን ፈለገችው አልነገረችኝም፣ አምጫቸውና ይድኑልሻል ነው የምትለኝ። እናንተ ለራሳችሁ ችግር አለብን ትላላችሁ። እኔ ራሴ ያየሁት አጋንንት ስትቸበችቡ ነው። ምንድን ነው ጉዳዩ? እስቲ እናንተም ሱባኤ ግቡ አለቻቸውና አያታቸው እሺ ብለው ውስጥ ገብተው ሱባኤ፣ ወንድሟም ሱባኤ መግባት ጀምሯል። ግን ምንም የታየው ነገር የለም። ከአንድ ወር ከ15 ቀን በኋላ ራሷ እመቤታችን በህልም ተገልጠው ለሴትየዋ ማለት ነው። እመቤታችን ተገልጣ ስትገለጥ ደግሞ ከምትወዳቸው እኚህ ሴትዮ እኚህ መነኩሴት ከምትወዳቸው እናት ጋር ግን አርፈዋል። እኚህ እናት መነኩሴት ናቸው፣ አርፈዋል። ከእሳቸው ጋር የተገለጠችውና እመቤቴ የምትልሽ ራዲዮና ለመንደርተኛው ስጪ። ራዲዮና ማለት እንግዲህ ቴፕ መሆኑ ነው። እና እሱን ስጪ ነው የምትባየው ብለው በህልም ታዩት። ከዛ ልጆቼ ኑስ ያሉና ሱባኤያቸው ከጨረሱ በኋላ እንደዚህ አለችኝ፣ በህልም ደግሞ እንደዚህ አየሁኝ አሉ። ይሄ ነገር ምንድን ነው? እስቲ ቆይ ለማንኛውም ብለው ብዙ ገጠመኝ ግን በፍላሽ ምናምን ይዘው ሄደው እያዳመጡ ነው። ለራሳቸው ነው ግን ታዲያ እያዳመጡ ነው በስልካቸው ላይ። በኋላ ለጎረቤት ዝም ብለው እኮ ነው እነሱ አስበውበት አይደለም ያደረጉት። ይሄንን ለአንዱ ልጅ ይሰጡታል። ይሄን አዳምጥ ብሎ ጎበዝ ተማሪ ነው፣ የ11ኛ ክፍል ተማሪ ነው፣ የገጠር ልጅ ነው፣ ጎበዝ ተማሪ ነውና ይሄን አዳምጥ፣ ይሄን አዳምጥ፣ የትምህርት ብርሃን ይገልጥልሃል፣ ብዙ ነገር ከብዙ ነገር ትድናለህ ብለውት ሰጥተውት እያዳመጠ ለእናቱ ላክስቱ ምናምን ተቀባብለውት ማታ ገጠር ውስጥ አይታችሁ ከሆነ አንድ ትልቅ መሀል ላይ እሳት የሚነድበት ጉብ ያለ ነገር አለ። ምንድን ነው የሚባለው? ስሙን ጻፉልኝ። ዙሪያውን ሆነው ቡና እየጠጡ ይጨዋወታሉ። የሚደመጥ ነገር ካለ ያዳምጣሉ። ባትሪ ቀን በ solar system የሆነ ነገር ቻርጅ ካደረጉ በኋላ ያዳምጣሉ። አሁን አሁን መብራት ከገባ ደግሞ ልክ እንደዛ በመብራት በሶኬት ይጠቀማሉ። እና ግን እልም ያለ ገጠር ስለገቡ ምንም ነገር የለም። Solar system ነው የሚጠቀሙት። እና ሰጠቻቸው እንዲያዳምጡ ስልክ ሰጥታው ነበረ። እሱን ከፍቶ ሁሉም ስብስብ ብሎ ሲያዳምጡ ሲያዳምጡ ቆይተው የአንደኛዋ ሴትዮ እናት አይደለችም በእርግጥ እህትማማቾች እዛ አንድ ግቢ ውስጥ አሉና ዛሯ ተነሳና አይ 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 ምናምን ብሎ መጮህ ጀመረ። ለምን ስሜ ትጠራላችሁ? እንዲህ ያለ ነገር ለምን ታዳምጣላችሁ? ይሄ እኮ ባህል የሚያበላሽ ነገር ነው። ይሄ እኮ የእናት የአባት ከራማ እኮ ነው። ይሄ እኮ ብላ መጮህ ጀመረች። ከዛ ልጁ ገብቶታል። ይሄ ወመኔ ተነሳ ደግሞ ቆይ እስቲ ልጅቱን ልጥራት አለና ተነስቶ መጣና ኧረ ስንሰማ ዛሩ ተነሳ አለ። ደነገጡ ልጆቹ። ለመጀመሪያ ጊዜ ነው እንደዚህ ሲያጋጥማቸው። ዛሩ ተነሳ፣ መቁጠሪያ ይዘሃል አለችው። አዎ መቁጠሪያ ይዣለሁ። እንግዲህ ወደ ከተማ መጥተዋል። ከመነኩሲቷ መጥተው ከተማ ገብተዋል። እና መቁጠሪያውን አነሳና ሄደና እንግዲህ ቪዲዮ ላይ እንዳየው የመምህር ግርማ ቪዲዮ ምናምን በደንብ አይቷል። ብዙ ነገር ገብቶታልና አተ በስላሴ ስም ተንበርከክ፣ በኢየሱስ ክርስቶስ ስም ተንበርከክ ብለው አንበረከኩት። ሁለቱም እህትና ወንድም ተንበርከከ። ማነህ ሲባል ዛር ነኝ፣ ቡዳ ነኝ፣ አይነ ጥላ ነኝ። ማንን በልተሃል? ልጆቹን በልቻለሁ። ምን አድርጋቸዋል? ኧረ ያላረኳቸዋል። በቁም ነው ማሸናቸው። በቃ በደንብ ተናገረ። የእውነት በትክክል እንደሚያናዝዙ አባቶች ማለት ነው። በልታሰር ግንባር ላይ ያወጣሉት። ከታሰር በእመቤቴ ስም በቅዱስ ሚካኤል ስም ሁሉ ነገር አድርጎ እዛ ውስጥ ማን ነበረ? ቤተክርስቲያን የሚያገለግል ዲያቆን፣ የዋን በቃ ከካህናት መካከል የማይጠፋ ዲያቆን እያየ ነበረ። ዛር ሲነሳ ይተዋታል፣ ተዋት፣ ሲደክመው ይተዋል ምናምን ነው የሚሉት። ላግዝ እንኳን አይሉም። እና ገርሞታል። ጴንጤ ናቸው እንዳይል በእመቤቴ ስም በሚካኤል ስም ነው የሚሉት። ግራ ገብቶታል። እና የእውነት በጣም ተዋክቧል። ግን ነገሩ ብርድ ካለ በኋላ እንዴት ነው እንዲህ ያለ ነገር ግን ይቻላል እንዲህ አለ። አዎ ይቻላል። ምን ነው አሉት። አይ እንደው ከተሜ ስለሆናችሁ ምንም የምታውቁ አልመሰለንም እኮ ተሽላችሁ ተገኛችኋል። አይ አንተም የተሻልክ ሰው ነው፣ ዲያቆን ነህ አሉት። አዎ ዲያቆን ምናምን ሲሉ ሰምተዋል እዛ እና ዲያቆን ነህ አሉት። አዎ በል እንግዲያውስ ካህን ጥራና የታሰረው መንፈስ ይሸኙልን። እንደጀመራችሁ ጨርሱት እንጂ ብቃታችሁንማ እዚሁ ማየት እፈልጋለሁ። አይ ታሰር ብለነዋል። ከመሸኘታችን በፊት ጉዱን ሰው እንዲሰማ ስለምንፈልግ እንጂ መሸኘት አቅቶን አይደለም አሉ። እነሱ እንደዚህ ያሉት መሸኘት ስለሚችሉ ሳይሆን እንደው ለልጁ ሊነግሩት ፈልገው ነው። ከዛ ቄስ ይጠራ በቃ በኋላ ከዛ መሪጌታ ይጠሩ ምናምን ተባለና 3 4 ቄሶች ተጠሩ ለምስክር እንዲሆን። ከዛ ቪዲዮ ቅረጭ አላት እህቱን። ቪዲዮ ቀረጸች። እንደገና በመቁጠሪያ ቀጥቅጦ ቀሰቀሰውና ማነህ አንተ ምን ብሎ አናዘዘው። የለፈለፈውን ሰሙ ቄሶቹ ዝም ብሎ አዩ አዩ አዩና ከዛ በስላሴ ስም አሁን አባቶች ይሸኙሃል ትሄዳለህ አሉት። ከዛ አባቶች ወደ አባቶች ዞራልና አባቴ በመስቀሉ ይገዙትና ይሄ መንፈስ ይሸኙ ሲሆን እንደጀመርክ ጨርሰው እንጂ የግርማ ልጅ አለ አሉ። ደነገጡ ልጆቹ። የግርማ ልጅ አሉና ከዛ እንተዋወቃለን ሲሏቸው ጊዜ አይ ይቺ መቁጠሪያ የግርማ መቁጠሪያ ነች አሉ እኮ። ስለዚህ ምን ችግር አሉ ታዲያ? እኔ ይዤዋለሁ አይደለም የእናንተው ዘመድ ናት። ስለዚህ እኔ ከያዝኩት እንደዚህ ከተናዘዘ እናንተ ደግሞ ብትሸኙልን ምን ችግር አለው? እኔ ልሸኘው አላልኩ፣ እናንተው ጨርሱልን ያለው ምስክር እኮ እንድታዳምጡ እኮ ነው እኛ የጠራነው። ለዚህ ዓላማ ነው የመጣችሁት? የት ቤት ነው ማን ቤት ነው እንግድነት የመጣችሁት? ማን እነዚህ የጥቁር እንግዶች የማን ናቸው ምናምን ብለው ሌላ ነገር ውስጥ ገቡ። ለካ ዋና ደብተራዎች ናቸው። ከዛ ዲያቆኑ ተናደደና ብትታዘዙትና አትታዘዙም እንዴ? ሸኙ ከተባላችሁ መሸኘት ነው። ረዶ አንዳንድ ቀንዶ ምናምን ብሎ ተናደደ። ሄደና ከዛ አንድ የታመሙ ካህን ነበሩ፣ ጸሎተኛ ናቸው። መዝሙረ ዳዊት ከእጃቸው አይጠፋም እና ግን አይናቸው ድክም ስላለ ትተውታል። እኔ አባን አልጠራቸውም እንዲህ አለና ሄደና እንደዚህ ደግፏቸው ይዟቸው መጣና ምንድን ነው አሉ። ኧረ እዚህ ገሊት መንፈስ ተነስቶ እንደዚህ እንደዚህ ሆኖ እነዚህ ልጆች ደግሞ መንፈሱን ገዝተውት ምን ብለውት ከተሜ ናቸው። ይሁን እንግዲህ ይሁን ችግር የለውም እግዚአብሔር ፈቅዶላቸው ሊሆን ይችላል። እናንተ ወዲህ አሉት። መንፈሱን እኮ ነው። እሺ እያለ በእንብርክክ አጠገባቸው መጣ። በል አሁን ማል እናውጣ አሉት። አስምለኝ አለ በስላሴ ስም። ለካ ያውቃሉ እኛ አባት ያውቃሉ። ምንድነው እግዚአብሔር የተጠጋቸው ሰው ናቸው። አስምለኝ አለ እና በስላሴ ስም አሉት። አዎ እወጣለሁ። 7 ጊዜ ጮህና ወጣ ወጣ። እኛ አባት ለመጀመሪያ ጊዜ እንደዚህ ሲፈውሱ አዩ የመንደር ሰዎች። ኧረ እኛ እንደዚህ ናቸው እንዲያሉ። ከዛ ቄሶቹ እነዛ መርጌቶቹ ተናደዱ። ቄሴና መርጌቶቹ በጣም ተናደዱ። በመውጣቱ ብቻ አይደለም እኮ እንዲህ ያለ ነገር ሰው በማወቁ። ከዛ ትምህርቱን ባንዴ ተዳረሰ። የማን ጸሎት ነው? የመነኩሲቷ ጸሎት፣ የእመቤታችን በህልም ያሳየችው። በዚህ መንፈስ መነሳት ምክንያት እስቲ እንስማው እስቲ እንስማው እየተባለ መንደርተኛው በሙሉ ትምህርቱን ተቀባበለው። ስልክ ያለው ምን ያለው በፍላሽ ማታው ሌሊቱን ሙሉ በስልካቸው ላይ በዜሊንደር እያደረጉ ሲያጋቡ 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 ቆዩ። ቢያንስ ወደ 30 ገጠመኝ ስልካቸው ላይ አስቀምጠውላቸው ወደ አዲስ አበባ መጡ። እሳት ለኩሰው መጡ ማለት ነው። ከዛ የመንደሩ ሰው በሙሉ እንዳለ ዛርነሽ ምንድነሽ? ይሄ መተት ነው ደብተራ የሚጠነቁለው ምናምን እያወቀ አልመጣም። እየነቃ እየገባው እየገባው መጣ። መነኩሲቷ ከገዳም ወጥተው መጡና እዛ ድሮ የነበሩበት ቤተሰብ መጡና ልጆቹ እንደሰሩ አዳምጡ ተባሉ። እሺ እንዲህ አርገው እንዲህ አርገው እንዲህ አርገው ተብሎ የተደረገውን በሙሉ ሲሰሙ እመቤቴ ነች ያደረገችው፣ እኔም በህልሜ አይቼው ነበረ ነግሬያቸው ነው። ይሄ ሁሉ ነገር የተፈጸመው በእሷ ፈቃድ ነው። እስቲ ምን ትሆኑ አሉ። ከዛ እሱማ እኛ ምን እንላለን መርጌቶቹ ተቆጡ እንጂ አይ እነሱን ተዋቸው፣ የትኛውን የተቆጣው ተባለ። ከዛ ያ አጎቴ የሚሉት ሰው ወደ አዲስ አበባ መጥቷል ተብሏል። የለም እዛ ገጠር ላይ አዲስ አበባ ደጅ ለመጥናት ቤተ ክህነት አካባቢ ያንዣበበ ነው ተባለ። የለም አሁንም ታሪካችን ውስጥም የለም ይሄ ሰው። እና የኩሉን ጉዳይ ልጅቷ በደንብ ስለገባት አይኗን የት ሄዳ ጸበል መጠመቅ እንዳለባት ተደዋውለን ተነጋግረን የት ልካቸዋለሁ፣ ሳሪስ አቦ የአይን ጸበል የሚባል አለ። ለአይን ብቻ አይናችሁ ስትዳብሱበት የፈለቀ ጸበል አለ ሳሪስ አቦ። እና እዛ ላኳት። አይኗን ያንን ጸበል ተጠምቃ አይኗን ታጥባ፣ ያዌንም ጸበል ተጠምቃ፣ ዮሐንስም ጸበል አለ፣ የአቡነ አረጋዊም አለ። ያም እዛ ሁሉን በሙሉ ተጠምቃ ወደ ግሪክ ወደ ሀገራቸው ጸበል ተሸክሞ የበርሜል ጊዮርጊስ ጸበል ይዘዋል። የግሸን ማርያም ጸበል፣ በቃ ብዙ ጸበል ነው ተሸክመው የሄዱት ወደ ሀገራቸው። አሁን ግሪክ ነው ያሉት። እንዲህ ያለ ተአምር ተፈጽሞ እመቤታችን በግልጽ መታ የሰራችበት ገጠመኝ ነው ያቀረብኩላችሁ። ይሄ ለእኔ በጣም ትልቅ ነገር ነው፣ መባረክ ነው። እሷ የሰራችውን ተአምር በወረቀት ተጽፎ በመጽሐፍ ታትሞ ለዓለም ሊዳረስ ይችላል። እንደ ዘመኑ ደግሞ እኔ ይኸው በዓለም እያዳረስኩት ተፈቅዶልኛል። ያቺ የተገለጠችው ድንግል ማርያም፣ ያቺ ለእኚህ መነኩሴ ለእነዚህ ልጆች የደረሳቸው ፈውስ እኔ እንድናገረው ተፈቀደልኝ። ደስ አይልም? እኔ ለእኔ በጣም በጣም ትልቅ ነገር ነው እና እኔ እንዳቀርበው ስለፈቀዳችሁልኝ በጣም ነው የማመሰግነው። ትምህርታችንን አዳምጣችሁ ለዚህ ስለበቃችሁ እጅግ በጣም ደስ ብሎኛል። ሳልናገርም አላልፈው የባህል ዕቃ ነው ብላችሁ የምትሸጡ፣ የባህል ዕቃ ነው ብላችሁ የምትሸጡትን ዕቃ ወቁ። አንደኛ የአፍሪካውያኖች ባህል ዕቃ ነው ብላችሁ የምትሸጡት የጣዖታት መልክ ያሏቸውና ታሪኮቻቸውም ጣዖታት ናቸው። ሁለተኛ የኢትዮጵያ ራሱ የባህል ዕቃ ነው ተብሎ እስቲ ወደ ኢሚግሬሽን ጥቁር አንበሳ ሆስፒታል አካባቢ፣ ጥቁር አንበሳ ትምህርት ቤት ፊት ለፊት የባህል ዕቃዎች የሚሸጡትን ወደ መርካቶ ግቡ እስቲ። የባህል ዕቃ መሸጫ ኮተታ ኮተቱ የመስቀሉም ምን ከበሮ ምኑም ጸናጽሉም አለ። ጎን ለጎን ደግሞ ኮተታ ኮተት አለ። የምን እንደሆነ የማይታወቅ ጨሌ የሚሰበስቡ እንዳሉ ታውቃላችሁ። የአንገት ጨሌ ወስደው መርካቶ እንሽጥ ይላሉ እናቶቻችን። የተመለከ 100 ዓመት፣ 50 ዓመት፣ 30 ዓመት የተመለከ ቅቤ የተቀባ ጨሌ ታጥቦ ምን ተብሎ እዛ ይሸጣል። ያንን የሚገዛ ስላለ በውድ ዋጋ የሚገዙ እናቶች አሉ። ለምን ዛሩ ሲጣላቸው ኧረ እንደው ተጣልቶሻል ሂጂና እስቲ እንደው ይዘሽ ነይ ገዝተሽ ነይ ተብሎ ሄደው እንደገና የሚያመጡ አሉ። ይህንን አስበው በውድ ዋጋ የሚገዙ የሚሸጡ አሉ። የባህል ዕቃ ሻጮች እና እንደ ባህል ዕቃ የሚታየው እና እዛ ቤት ውስጥ ተቀምጠህ ታዲያ ጤነኛ ትሆናለህ? ያን ዕቃ የሚሸጡ ሰዎች ከዛ ዕቃ ገዝታችሁ ቤታችሁ ላይ የሰቀላችሁ ሰዎች ቅዠቱ ያስችላችኋል? ቤት ውስጥ ምንድን ነው ገዝታችሁ ቤታችሁ ያስቀመጣችሁት? የሆነች ጥቁር ድመት እንደዚህ ብላ ቁጭ ብላ ኮራ ብላ ጥቁር ድመት ገዝታችሁ በእንጨት ታመጣላችሁ። የሆነ ግራ የሚያጋባ መልክ ያለው ጭራቅ የመሰለ ነገር ገዝታችሁ ታስቀምጣላችሁ። እና እኔ አንድ ጊዜ የሆነ እንግዳ ቤት ሄጄ ረስቼዋለሁ። ገባሁና ቁጭ ሰላም አልኳቸው። ከዛ አላየሁትም። እኔ እንደገባሁኝ ነው ቁጭ ያልኩትና ለካም ቤቱ ሙቀት ሲሆንባቸው መጋረጃ ሰብሰብ አድርገዋል። መጋረጃው ሲከፈት እዚህ ጋር አጠገቤ ጋር የሚያስደነግጥ ነገር ነው ያየሁት። የእውነት ነው የመሰለኝ። ዞር ስል እንዲህ ቁጭ ያለ ነብር አለ በጨርቅ የተሰራ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስል ጊዜ አይዞህ ጨርቅ ነው ጨርቅ ነው ያሉኝ። ይሄ አሻንጉሊት ይሄ ጨርቅ እንኳን እኔ እንደዚህ ካስደነገጠኝ ያ ጣዖታት ደግሞ ነፍሴ እንዴት ነው የሚያስደነግጠው? እና አንዳንዴ የምትሸጡትን ዕቃ እወቁ እባካችሁን። ልጅቷ ወንዶች እንዳትቀርብ ሌዝቢያን እንድትሆን እስከ ማድረግ ድረስ ያደረሳት እዛ ቦታ ላይ መቀመጧ ብቻ አይደለም፣ ደብተሯ የሚያዛቸውን ማድረጋቸው፣ ኩል መከዋሏ፣ ቡና ማፍላታቸው፣ አጠቃላይ ለመንፈሱ ታዛዥ ነበሩና ደግሞ ከእውቀት ነፃ ነበሩ። ዝም ብለው ነበር የሚሸጡት። ምን ችግር አለ ይሄ እኮ ባህል ነው ምናምን ብለው ይሉታል። ግን አይደለም። እውነት የተተረማመሰ ብዙ ውጥንቅጥ የሆነ ነገር አለ እና እባካችሁን ነው። ሌላ ሁለተኛ በዚህ ውስጥ መናገር የምፈልገው ወንድማችን ሲጎበኝ እንደነበረው በየገዳማቱ የምትጎበኙ ገዳማት የእኛን ገዳም ብቻ አይደለም፣ በዓለም ዙሪያ ቅርሶችን የምትጎበኙ እንደ ወንድማችን እንደ አቤል የወይኗ ልጅ ማለት ነው። ሌሎችም ዩቲዩበሮች አላችሁ። ስትጎበኙ ከቤታችሁ ጸልያችሁ ብትወጡ እንደ normal አትዩት። ሄዶ መጎብኘት ማናል አንድ የሆነ ልጅ አለ እንግሊዝ ውስጥ UK ውስጥ የሚኖር ልጅ አጠር ያለ ልጅ YouTuber ነውና ጠንቋዮች እነዚህ witchcraft ኦች ጋር እየገባ ምናምን ቪዲዮ እየቀረጸ "Oh my God፣ አያችሁት ጣዖቱ ሴትዮዋን አይ በመጥረጊያ ስትዞር ስትሽከረከር" እያለ ያሳያል። Normally እዛ ቦታ ሲገባ ልጅ እኮ ሊለከፍ ይችላል። ምክንያቱም የተመለከባቸው እቃዎች ነው የሚሸጡት እኮ።
Practice የተደረገባቸው የተገለገሉባቸውን እቃዎች ዛሬ ላይ መናፍስቶቹ ዘምነው ያን እቃ አይፈልጉትም። ሰዎች ላይ ሆነው አፍንጫቸውን ያስበሷቸዋል፣ ፊታቸውን ያስቀድዷቸዋል፣ ሌዝቢያን ያደርጓቸዋል። እነዛ ጣዖታት ራሳቸው ሰዎቹን ጣዖት አድርገዋቸዋል። ለምን? Atheist ና pagan ነት ማለት እኮ ጣዖትነት ማለት ነው። ሰው ሃይማኖት የለኝም ካለ፣ እግዚአብሔርን አላቅም ካለ ራሱ ጣዖት ሆኗል። ራሱን እያመለከ ነው። ዲግሪውን፣ እውቀቱን፣ ገንዘቡን፣ ቴክኖሎጂውን፣ መልኩን፣ ማንነቱን፣ እውቀቱን እያመለከ ነው ያለው ማለት ነው። ስለዚህ ራስህን ካመለክ አንተ ራስህ ጣዖት ነህ ለራስህ ማለት ነው። ስለዚህ ነጮች በአሁኑ ሰዓት እንጨት ፊት ምናምን እንደዚህ መስገድ የሆነ ማምለክ አይፈልጉም። ያንን ሰብስበው ግን አንዳንድ ነጋዴዎች witchcraft የሚመለክበት ማነው የሚሸጥበት ቦታ ላይ ወስደው ጠንቋዮች የሚጠቀሙባቸውን እቃዎች ይሸጣሉ። እዛ ቦታ ገብቶ ቪዲዮ ቀርጾ ለዓለም ማስተላለፉ መልካም ሆኖ ሳለ ጸልዮ ግን አለመውጣት በጣም ከባድ ነው። ጸልዮ አለመውጣት ብዙ ቦታ ታስጎበኛላችሁ፣ ጥሩ ነው። የማይገባበት ቦታ የለም። እዚህ ቦታ እንዲህ ነው ይባላል። ጸጥ ያለ ቦታ ሄዶ እዚህ ቦታ እንዲህ ይደረግ ነበር ይባላል። ይሄ ድሮ የጥንት የግሪክ አማልክት ቦታ ነበረ፣ እዚህ ጋር ዚዮስ ነበር፣ እዚህ ጋር ደግሞ እንትን ነበረች እየተባለ ይመለካል። ማን ነው ይጎበኛል። ግን እዛ ቦታ ላይ መንፈስ ላለመኖሩ ምንድን ነው? በህይወታችሁ ላይ ለመጣው ምስቅልቅል ተጠያቂው ማን ነው? እና ጸልያችሁ መውጣት አለባችሁ። እግዚአብሔር ይጠብቃል። ግን ፈቅዳችሁ የሄዳችሁበት ቦታ ላይ ባፈሳችሁት መንፈስ እግዚአብሔር አይጠየቅም። እና ጸልዮ መውጣት የትም ቦታ ስትሄዱ፣ even እሱ ብቻ አይደለም፣ የትም ቦታ ስትሄዱ ጸልዮ መውጣት ብቻ አይደለም፣ ገብቷችሁ ነው አንድ ነገር ማድረግ ያለባችሁ። ተረድታችሁት ይሄ ነገር ምንድን ነው ብላችሁ አውቃችሁ ነው መደረግ ያለበት። እንደው ዝም ብሎ ባህል ነው ይሄ እኮ just በቃ ቅርስ ነው ምናምን ብሎ ብቻ አይደለም። ቅርስ የተባለው ዛሬ ነው፣ ጥንት ቅርስ አይደለም። የ witchcraft የአምልኮ የ cult material ነው እኮ፣ material ነው። ስለዚህ እንደ ቀልድ አትዩት ይሄን ነገር የሚል መልእክት ነው ያለኝ። እግዚአብሔር ይርዳችሁ። በዚህ አይነት process ውስጥ ያላችሁ ሰዎች ረጅም ሰዓት መስገድ አለበት። እነዚህ ልጆች የተገላገሉት በቀን በቀን እየሰገዱ ነው። ዝም ብሎ መንፈስ አልተያዘም። By the way እንደው ተያዘላቸው ተያዘላቸው ስል ቀላል አይመሰላችሁ። ላብ በላብ እስከሚሆኑ ድረስ ማታ ማታ እየሰገዱ እና ከዛ ጎን ለጎን አንድ ሳልናገር ማላልፈው፣ ትፍቀድልኝ አትፍቀድልኝ አላቅም እንጂ ሳልናገር ማላልፈው ምንድን ነው፣ ገጠር እንኳን አይደለም፣ ገጠር ውስጥ የነበረ ሰው ነው። ግን እገሌ የት ሄደ ብላ ስትጠይቅ ጊዜ እገሌ እኮ ከተማ ገብቷል፣ እዛ ከተማ ነው ያለው ብሎ ነግረዋት ደውላ አግኝታው አንድ ምስኪን የሆነ ድሮ በልጅነት የምታውቀው የነበረ ልጅ፣ እኩያዋ ነው፣ ትምህርት ቤት አብሮ ይማሩ ነበረ። ግን አሁን ለመሰልጠን ለመዘመን ምናምን ምናምን የሚፈልግ ሰው ነው። በሁኔታው የክፍለ ሀገር ልጅ እንደሆነ ያስታውቃል ባነጋገሩ። ግን ወደድኩት መምህር አለች እና ምን ትሏታላችሁ? ከዛ ሁሉ ወንዶች መካከል ስንት ሀብታም ቀርባ፣ ስንት ባለሀብቶች ቀርበዋት ምናምን እንትን ሲሏት የነበረች ልጅ አሁን ከገጠር ልጅ ጋር በፍቅር ወድቃለች። እና አብረው እየተዝናኑ ነው ምናምን። እና መምህር ምን ትለኛለህ አለችኝ። እና ይሄን በዩቲዩብ በማቅረቤ በጣም ይቅርታ፣ ግን ምን ትሏታላችሁ? እስቲ ሁላችሁም እስቲ comment እባካችሁን፣ እሺ፣ ጥሩ comment ጻፉ። ወንድማችን መልካም ትዳር ያጋጥምህ። ወንዶች ብዙ ጊዜ ትዳር ላይ አስባችሁበት ነው የምትገቡት። ምን እንዳሰብክ አላቅም። መምህር ሚስት አገናኘኝ አላልከኝም፣ ግን አግባ አግባ። ብዙ ትዳር የሚፈልጉ እህቶች አሉ። ወንዶችም ትዳር የምትፈልጉ ደውሉ፣ ስልካችሁን ስጡ። ከዛ conjugate ሰላሙ ነው።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
ፈቃዴን ስሰጠው ያግዘኛል
መድኃኔ ዓለም።
አምላኬ ዝም አይልም ያነሳኛል።
መድኃኔ ዓለም
ለተሻለ ሕይወት ሲያዘጋጀኝ
መድኃኔ ዓለም
ሲሰራ ዝም ብዬ አያለሁኝ።
መድኃኔ ዓለም
ሲናገር ከልቤ እሰማለሁኝ። አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
እኔ ነኝ የተውኩት መድኃኒቴን
መድኃኔ ዓለም
ጸጋዬን ያስነጠቅኩ ልጅነቴን
መድኃኔ ዓለም
እሱ ሳይተወኝም ከኔም አይርቅ
መድኃኔ ዓለም
ቀንና ጨለማ ሲያፈራርቅ
መድኃኔ ዓለም
ፍሬ እስከማፈራ የሚጠብቅ አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
በዝናብ አብቅሎ ለሚያዘጋጅ
መድኃኔ ዓለም
በፀሐይ አብስሎ ለሚያወዳጅ
መድኃኔ ዓለም
ይድረሰው ምስጋና በሰው ፍቅር
መድኃኔ ዓለም
ለሰራዊት ጌታ ለእግዚአብሔር
መድኃኔ ዓለም
በሱ ትዕግስት አልፏል ሁሉም ነገር። አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
እኔ ነኝ የተውኩት መድኃኒቴን
መድኃኔ ዓለም
ጸጋዬን ያስነጠቅኩ ልጅነቴን
መድኃኔ ዓለም
እሱ ሳይተወኝም ከኔም አይርቅ
መድኃኔ ዓለም
ቀንና ጨለማ ሲያፈራርቅ
መድኃኔ ዓለም
ፍሬ እስከማፈራ የሚጠብቅ አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
ብረሪ ብረሪ።
ብረሪ ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።